ባለፈው ከተገናኘን በኋላ ምናልባት website ኣችን ላይ አይታችሁት ከሆነ አላቅም፣ provisional የሆኑ ወይም ጊዜያዊ የምንላቸውና አንድ ፓርቲ ብቻ የተወዳደረባቸው የምርጫ ክልሎችን አውጥተናል website ኣችን ላይ። የተረጋገጡ አይደሉም። በእኛ እዚህ በምናካሄደው የውጤት ማረጋገጥ ሂደት ውስጥ ገና እያለፉ ያሉ ናቸው። ነገር ግን ለማየት እና ተጨማሪ መረጃዎችን ለማግኘት ያህል website ኣችን ላይ ሄዳችሁ ጊዜያዊ ያልተረጋገጡ ውጤቶች የሚለውን ብታዩ እዛ ላይ ያልተረጋገጡ ውጤቶችን ዝርዝር scan የተደረገው ልታገኟቸው ትችላላችሁ። የተረጋገጡ ውጤቶቻችን ግን ባለፈው ከእናንተ ጋር ያወራናቸው ናቸው። እነሱን የቀሩትን እቀጥላለሁ ማለት ነው በኋላ ላይ። መሰረታዊ የሚባሉ ዋና ዋና update ኦች ወይም መረጃዎች፣ የመጀመሪያው ከዚህ በፊት ስንናገር እንደነበረው ወደ 30 የሚጠጉ ወደ ማዕከል ያልገቡ ከምርጫ ክልሎች የሚመጡ ውጤቶች አልገቡልንም ብለን ነበር። ለመጨረሻ ጊዜ የተገናኘን ወቅት ባለፈው ሳምንት ሁሉም ገብተዋል አሁን ወደ ማዕከል። ስለዚህ ከየትኛውም ምርጫ ክልል የምንጠብቀው የውጤት ሰነድ የለም። ሁሉም እጃችን ላይ ናቸው። በተወሰነ ደረጃ አንዳንዶቹ በውጤት ማረጋገጥ ወቅት ስንከፍታቸው ወይም አይተን የውጤት ማቀናበሪያ ወይም መደመሪያ የመሳሰሉትን ቅጾች ችግር ያለባቸው ወይም የተረሳ ቅጽ ካለ አሽገው ያመጡት ላይ እሱን እንጠይቃቸዋለን። ሄደው ተጨማሪ እንዲያመጡ እናደርጋለን። ወይም እዛው ያለ ሌላ የምርጫ ክልል ሰራተኛ እንዲያመጣ እናደርጋለን። እንደዛ አይነት በማረጋገጥ ሂደቱ ውስጥ የጎደሉ ሰነዶችን የማሟላት ጥያቄዎች ካልሆኑ በስተቀረ ወደ ማዕከል ወደ እኛ መጥቶ ማረጋገጫ ማዕከል ውስጥ ያልገባ የምርጫ ክልል ውጤት የለንም ማለት ነው። ስለዚህ የሚቀረው በምርጫ ክልል ውጤቶቹ የመጡትን ውጤቶች እያረጋገጡ፣ ባለፈው እንዳያችሁት በሶስት ሂደት ነው የሚያልፉት። መጀመሪያ ላይ ቀጥታ ሰነዶቹ መጥተዋል ወይስ አልመጡም የሚለውን የምናረጋግጥበትና እሱን የምንመዘግብበት አለ። ከዛ ቀጥሎ እነዛ ሰነዶች ያለባቸው ችግር አለ ወይ የሚለውን በሁለተኛ ደረጃ የምናይበት አለ። ችግር ከሌለባቸው በቀጥታ ለቦርድ ፊርማ የሚሄዱ ናቸው። ችግር ካለባቸው ግን ያለባቸው ችግር ምንድን ነው የሚል ዝርዝር ምርመራ የሚታይበት፣ ኦዲት የምናደርግበት ሶስተኛ ደረጃ አለ ማለት ነው። ስለዚህ እስካሁን የመጡልን የምርጫ ክልል ውጤቶች በዚህ ሂደት ውስጥ ነው ማለት ነው የምናከናውነው። የምንጠብቀው የለንም። ሁሉንም በቀደም እንዳልኳችሁ 30 ምናምኖቹ የቀሩት እንዳለ ገብቷል። ቅዳሜና እሁድንም እየሰራን ነበረ። እንደምታውቁት የድምጽ የተሰጠባቸውን ውጤቶች ለማወቅ በሕጉ መሰረት 20 ቀን ነው ያለን የመጨረሻ ውጤቶቹን ጊዜያዊ ውጤት ቀን ካለፈ በኋላ ማለት ነው። ጊዜያዊ ውጤት ከሆነ 10 ቀን፣ ጊዜያዊ ውጤቱ ደግሞ ማወቅ ማሳወቅ ባልተቻለበት ሁኔታ በ20 ቀን ውስጥ መታወቅ አለበት። 20 ቀናችን በዚህ ሳምንት መጨረሻ ነው። ስለዚህ target አድርገን እየሰራን ያለ ነው ወይም አላማችን እናሳካዋለን ብለን እየሰራን ያለ ነው በዚህ ሳምንት መጨረሻ ላይ ሁሉንም ውጤቶች፣ ዋናውን ውጤት በአጠቃላይ ከሁሉም ምርጫ ክልሎች ምርጫ በተደረገባቸው እናሳውቃለን ብለን ነው ማለት ነው። እስካሁን ድረስ ባለን ሁኔታ እሱን ማድረግ የምንችልበት ደረጃ ላይ ነን፣ ውጤቶችን አስመልክቶ ማለት ነው። ወደ ሁለተኛው ጉዳይ ስንመጣ ባለፈው እንደምታስታውሱት በቁጫ የምርጫ ክልል ቆጠራ እንዲቋረጥ እና የውጤት ድመራ እንዲቋረጥ፣ በምርጫ ክልል ደረጃ ቆጠራ በጣቢያ ነው የሚከናወነው። በምርጫ ክልል ደረጃ የውጤት ድመራ እንዲቋረጥና እንዳለ ውጤቶቹ በሙሉ እያንዳንዳቸው የድምጽ መስጫ ወረቀቶች የተሰጡባቸው ሳጥኖችን ጨምሮ ወደ ማዕከል እንዲመጡ አድርገን ነበረ። ይሄ እንግዲህ በሁለት የተለያዩ ምክንያቶች ነበር የነበረው። አንደኛው በምርጫ ጣቢያዎችም ደረጃ በተለይ በምርጫ ክልሉ ላይ በጣም የቆዩ ተደጋጋሚ አቤቱታዎች እና በፓርቲዎችም በኩል ከጸጥታም አንጻር ችግሮች ሲፈጠሩ ነበር የሚል ተደጋጋሚ አቤቱታ ስናስተናግድ ነበረ። ከሱ የመነጨ ነው። ሁለተኛው ደግሞ በተለይ የምርጫ ጣቢያዎቹ ላይ ድምጽ ከተሰጠ በኋላ ወደ ምርጫ ክልሎች ውጤቶችና ቁሳቁሶች መጥተው ምርጫ ክልሉ ላይ ያለው የማዳመር ሂደት በጣም ብዙ ችግሮች አሉበት። የፓርቲ ተወካዮች መገኘት አልቻሉም። የማዳመር ሂደቱም በቦርዱ ሰራተኞች በትክክል ቁጥጥር ስር በትክክል አይደለም ያለው የሚል አቤቱታ ነበረ። ቦርዱ እነዛን አቤቱታዎች አይቶ በልዩ ሁኔታ የውጤት ድመራው ተቋርጦ ወደ ማዕከል እንዲመጣ ያደረገው ብቸኛው ምርጫ ክልል ነው ቁጫ። ስለዚህ ከቁጫ የመጣው የምርጫ ክልል ከምርጫ ክልል የመጡት ውጤቶች ሁሉም በ86 ምርጫ ጣቢያዎች ውስጥ የሚገኙ የተወካዮች ምክር ቤትና የክልል ምክር ቤት ድምጾች አዲስ አበባ አስመጥተን recount ወይም ድጋሚ ቆጠራ እያደረግን ነው። ይሄ ማለት እንግዲህ 86 ሲባዛ በሁለት ማለት ነው። የፓርቲ ተወካዮች ተገኝተውበታል። ሰባት ፖለቲካ ፓርቲዎች ናቸው እዛ ምርጫ ክልል ላይ የሚወዳደሩት። ሰባቱም የፖለቲካ ፓርቲ ወኪሎች በተገኙበት ከትላንትና ጠዋት ጀምረን አዲስ የድጋሚ ቆጠራ እያንዳንዱ ምርጫ ጣቢያ ላይ ያለውን እያደረግን ነው። ስለዚህ እሱ የፖለቲካ ፓርቲዎቹ ተወካዮች በተገኙበት፣ ከዚህ ደግሞ ከቦርዱ ከማዕከል በዋናነት የድምጽ የኦፕሬሽን ባለሙያዎችና master trainer ኦችም ያሉበት፣ እንዲሁም ደግሞ ይህንን ቁሳቁሶቹ ይዘው የመጡት የምርጫ ክልል ኃላፊዎችም አሉ። እነሱ ባሉበት በሁለት ቡድን አድርገን ቆጠራ እያከናወን ነው። ስለዚህ የምርጫ ክልሉ ቆጠራ ውጤትም ሆነ የውጤት ምዝገባ እንዳለ የሚከናወነው እዚህ ነው ማለት ነው። ስለዚህ እሱ ላይ ያለን ተጨማሪ መረጃ ያንን ይመስላል። አላለቀም። ትላንት ነው የጀመርነው። ያው ብዙ ስለሆነ ነው 86 ጣቢያዎች የተወካዮች ምክር ቤትና የክልል ምክር ቤት ማለት በሁለት ተባዝቶ በጣም ብዙ ቆጠራ ነው የሚከናወነው። በተለይ ደግሞ የክልል ምክር ቤት ጊዜ የሚወስድ ነው። ከዛ አንጻር ነገ አካባቢ ይጨርሳሉ ብለን ነው የምንጠብቀው። ስለዚህ ውጤቱም የውጤት ማረጋገጥ ሂደቱም የመሳሰሉትም ነገሮች የሚከናወነው በማዕከል ደረጃ ነው ማለት ነው፣ ከሌሎች ምርጫ ክልሎች በተለየ። I think ሶስተኛው ከነገሌ ጋር እንደምታስታውሱት ጉጂ ዞን ነገሌ ላይ የቦርዱ የድምጽ መስጫ ቀን ዕለት አስቀድሞ በዋዜማው አንድ የግል ተወዳዳሪ እጩ ሆኜ አልተካተትኩኝም ብሎ ሰርተፍኬቱን አቅርቦ አቤቱታ በማቅረቡ የተነሳ የድምጽ መስጠት ሂደት እንዳይከናወን ብሎ ነገሌ ላይ ወስኖ ነበረ። ይሄ ከሆነ በኋላ ግን የድምጽ መስጠት ሂደት ተከናውኖ አግኝቶት እነዚህ የድምጽ የተሰጠባቸው ቦታዎች ላይ ያሉ ውጤቶችም ተቀባይነት አይኖራቸውም ብሎ ወስኖ ነበር። ከዛ በኋላ ግን በተደረገ የተለያዩ ውይይቶች እንዲሁም ከማህበረሰቡ በመጡ ጥያቄዎችና ሂደቱም ላይ ደግሞ almost በአብዛኛው ቦታ እንደ ማንኛውም ምርጫ ቀን ምንም ሳይተጓጎል በመከናወኑ፣ ከዛ በተጨማሪ ደግሞ የግል እጩውም ከዚህ በኋላ አልሳተፍበትም፣ በሂደቱ ላይ እኔ በመካሄዱ ላይ ምንም ቅሬታ የለኝም የሚል ቅሬታውን የመተው የማሳወቂያ በአግባቡ የማሳወቂያ ፎርምን በማስገባቱ ባለፈው እንደምታስታውሱት የተደረጉት ምርጫዎች valid ሆነው ወይም ደግሞ ተቀባይነት ያላቸው ምርጫዎች ሆነው እንዲቀጥሉ ወስነን ነበር፣ ታስታውሱ ከነበረ። ግን ያንን በምናደርግበት ወቅት 139 ጣቢያዎች ናቸው ያሉት። 109ኞቹ ምርጫውን አከናውነዋል። 30ዎቹ ብቻ ነበሩ ከተማ ላይ ያሉት ያላከናወኑት ማለት ነው። ስለዚህ በወቅቱ ያን የተወሰነው ውሳኔ ምንድን ነበረ? በ109 ጣቢያዎች ላይ የተደረገው የድምጽ አሰጣጥ ሂደት እንደ ህጋዊ ድምጽ ሆኖ ተቆጥሮ እንዲቀጥልና በቀሪዎቹ ላይ ግን የድምጽ አሰጣጥ ሂደት ተከናውኖ አንድ ላይ አብሮ ተደምሮ የነገሌ ላይ የተሰጠው የድምጽ አሰጣጥ ህጋዊ ሆኖ እንዲቆጠር ብሎ ነበር ቦርዱ የወሰነው። ስለዚህ የቀሩትን 30 ጣቢያዎች ላይ የሚደረገው ምርጫ ቀን ወስኗል። በዚህ ሳምንት ሐሙስ ነው የምናደርገው። በዚህ ሳምንት ሐሙስ ላይ 30ዎቹ ከተማ ላይ ያሉት ጣቢያዎች ብቻ ትንሽ ጣቢያዎች ናቸው። እነሱ ላይ የድምጽ አሰጣጥ ሂደቱን አጠናቀን የውጤት ድመራውን በዚህ ሳምንት መጨረሻ ከምናደርገው የመጨረሻ ውጤት ወይም የማረጋገጫ የተረጋገጠ እስካሁን የተደረጉት ምርጫ ክልሎች ላይ የተደረገ ውጤት ጋር ተደምሮ እንዲመጣ ለማድረግ ወስነናል ማለት ነው። ስለዚህ ሐሙስ በቀሩ 30 ጣቢያዎች ላይ በነገሌ ከተማ ላይ ያለው ምርጫ እንዲከናወን ቦርዱ ወስኗል። የምርጫ አስፈጻሚዎችም ይህንን ያውቃሉ። የምርጫ ክልሉ አስፈጻሚዎችም ይህንን ያውቃሉ። እነሱ ናቸው በዚህ ቀን ማድረግ እንደሚቻልና የድምጽ አሰጣጡንም ሂደት ለማድረግ ቁሳቁስ ስርጭቱንም ደግሞ ለማከናወን ምንም አይነት ችግር እንዳያጋጥማቸው እዛ ያለው የኛ መዋቅር ጋር በመነጋገር የተወሰነው ማለት ነው። የመጨረሻው የሚሆነው የፖለቲካ ፓርቲዎች አቤቱታ ላይ የተወሰኑ ጥያቄዎች ስለነበሩ ተጨማሪ update ኦችን ለመስጠት ያህል፣ እንደምታስታውሱት አቤቱታዎች በተለይ በድምጽ አሰጣጥ ሂደት ላይ የድምጽ መስጫ ቀን፣ የድምጽ መስጫ ውጤት ቆጠራ እንዲሁም ድመራ ጋር የተገናኙና ከድምጽ አሰጣጥ ሂደት ጋር በአጠቃላይ ደግሞ ከ process ኡ ጋር የተገናኙ አቤቱታዎች ካሉ ብለን አቤቱታዎች ስንወስድ እንደነበረ ታስታውሳላችሁ። የቁጥር ለውጥ የለንም። የፖለቲካ ፓርቲዎች ባለፈው 30 ነበሩ መሰለኝ። 31 የፖለቲካ ፓርቲዎች አቤቱታ አስገብተዋል። ከ46ቱ ሰባት የግል እጩ ተወዳዳሪዎች አቤቱታ አስገብተዋል። እንግዲህ አሁን የአቤቱታ ሂደቱን ትንሽ እንደገና ለማየት ያህል የመጀመሪያ የነበረን ምንድን ነው? አቤቱታዎቹን የድምጽ መስጫ ቀን ዕለት በተለያየ መልኩ ስንጠቀምባቸው ቆይተን ነበረ። በ text message የደረሰ አለ፣ በስልክ ድወላ ደውለው ሰዎች በድምጽ ያቀረቡት አለ፣ በጽሁፍ በእለቱ እየላኩ ሲያቀርቡት የነበረው አለ። ስለዚህ ግን በኋላ ላይ አቤቱታውን ስንጨርስ ምንድን ነበር ያየነው? እንደምታስታውሱት እነዚህ አቤቱታዎች በጣም በተቆራረጠ መልኩ ስለቀረቡ ቦርዱ አጠቃላይ አንድ ላይ አድርጎ በተለይ ከምርጫ ጋር የተገናኙ ትልልቅ ውሳኔዎችን ለመስጠት አቤቱታዎቹን በትክክል በተደራጀ መልኩ ማግኘት አለብኝ ብሎ ከፖለቲካ ፓርቲዎች ጋር ውይይት አድርጎ ነበረ። ስለዚህ በዛ ውይይት ላይ በምን አይነት መልኩ እነዚህ አቤቱታዎች መቅረብ እንዳለባቸው፣ መስፈርታቸው ምን እንደሆነ፣ ምን ምን ነገሮችን መያዝና ማሟላት እንዳለባቸው ተደጋጋሚ ጥያቄዎች፣ ማብራሪያዎችን ሰጥቶ ከፓርቲዎች ጋር ለዛ ደግሞ ድጋፍ የሚያደርጉ የሕግ ባለሙያዎችንም ደግሞ አዘጋጅቶ ነበር እንደምታስታውሱት ማለት ነው። ስለዚህ ወደ 30 የሚጠጉ የሕግ ባለሙያዎች ከሶስት ቡድኖች ሆነው በተለያየ ደረጃ መጀመሪያ ከፓርቲዎች የሚመጡት አቤቱታዎች ማካተት ያለባቸውና ማካተት የሌለባቸውን ነገር ምንድን ነው፣ ምን ምን ነገሮችን መያዝ አለባቸው የሚለውን ነገር standardize ማድረግ ወይም በተመሳሳይ ደረጃ ላይ ሁሉም እንዲቀርቡ ማድረግ ስራ ለፖለቲካ ፓርቲዎች ድጋፍ ስናደርግ ቆይተናል። ይሄ እንግዲህ ፓርቲዎች አቤቱታቸውን ይዘው ይመጣሉ። ይሄንን አሟሉበት፣ ይሄኛው መካተት አለበት፣ መያያዝ ያለባቸው ማስረጃዎች እነዚህ ናቸው። Format ኡና standard ኡ ደግሞ ይሄ ነው መሆን ያለበት። ምክንያቱም የህግ ሰነድ ነው የሚሆነው። ከቦርዱ ውሳኔ ያልተስማማ ማንኛውም አካል ደግሞ ያንን የህግ ሰነድ ይዞ ወደ ፍርድ ቤትም ሊሄድ ይችላል። ስለዚህ በዛ ደረጃ standardize ማድረግ የሚባለው የመጀመሪያው አንደኛው ስራ ስንሰራ የነበረው ነገር ነው። ሁለተኛው አቤቱታዎቹን መመርመር ነው። ከዛ ቀጥሎ እነዚህ በጣም በተመሳሳይ ደረጃና ስታንዳርድ የተዘጋጁትን አቤቱታዎች የእነዚህ ባለሙያዎች፣ የህግ ባለሙያዎች ከተቀበሉ በኋላ አይተው ማስረጃ ያሉ የቀረበላቸውን ማስረጃ፣ ለምሳሌ አንድ ምርጫ ክልል ላይ የመጀመሪያው ችግራችን የነበረው በነገራችን ላይ በጣቢያ ደረጃ እየቀረበ በየምርጫ ክልሎቹ እነሱን ማስተባበርና አንድ ላይ ማቀናጀትና የትኛው ምርጫ ክልል ላይ ምን አይነት አቤቱታ ቀርቧል የሚለውን ማየት ራሱ ነበር የተወሰነ ጊዜ ለፓርቲዎች ድጋፍ ስንሰጥ የነበረው። ስለዚህ ባለፈው እንዳልናችሁ ወደ 165 የሚጠጉ ምርጫ ክልሎች፣ ምርጫ ጣቢያዎች አይደሉም፣ ወደ 165 የሚጠጉ ምርጫ ክልሎች ምርጫ ከተደረገባቸው ከ400 ምናምኖቹ መካከል ማለት ነው አቤቱታ ነበር ያቀረቡት ማለት ነው። ስለዚህ እነዚህን አቤቱታዎች አንደኛ ቅድም እንዳልኩት standardize ማድረግ፣ በተመሳሳይ ደረጃ እንዲሆኑ እና ሁሉም አንድ አይነት መያዝ ያለ የሚገባቸውን ነገር እንዲይዙ ማድረግ ነው። አሁን ሁለተኛ እየሰራን ያለ ነው አቤቱታዎቹ መመርመር ነው። ስለዚህ እነዚህ የቀረቡትንና መስፈርቶቹን ያሟሉ እንዳለ አቤቱታዎችን እያየ አንደኛ የሰነድ ማስረጃ በፓርቲዎች የቀረበ ካለ እሱ ምርመራ ይደረጋል። ሁለተኛ በተወሰነ ደረጃ ትላንትናና ዛሬ ምስክሮችን እየጠሩ ነበር። ለምሳሌ በወቅቱ ይሄንን አቤቱታ በምናቀርብበት ወቅት እንደዚህ አይነት ምስክሮች አሉን የሚሉ ፖለቲካ ፓርቲዎች ያቀርበዋሉ ዝርዝር። ስለዚህ ምስክሮችን ይሰማል። ከዛ በኋላ ከዚህ መሰረት አድርገው እንግዲህ ያደራጀነው የህግ ቡድን የውሳኔ ሀሳቡን ያጠናቅርና ለቦርዱ እንደዚህ አይነት የውሳኔ ሀሳብ ነው ያለኝ ብሎ ለቦርዱ ያቀርባል ማለት ነው። ቦርዱ እዛ ላይ ተመስርቶ የተጠየቁት ነገሮች፣ በፓርቲዎቹ የተጠየቁት ውጤቶች፣ remedies የምንላቸውን የተጠየቀ ዳኝነት ወይም የውሳኔ ሀሳቡ ላይ ይሄኛውን የውሳኔ ሀሳብ ተቀብየዋለሁ ከጠበቆቹ የቀረበ ነው ከህግ ባለሙያዎቹ የቀረበውን በዛ መሰረት ይህን ወስነናል ወይም ይህን አንወሰንም ብሎ ያንን ውሳኔ ያቀርባል ማለት ነው። አብዛኛዎቹ የጠየቁትን ዳኝነቶች እንዲሁ ሰብሰብ አድርገን ብናያቸው አስተዳደራዊ እርምጃ ይወሰድልን የሚሉ ጥያቄዎች አሉ። ለምሳሌ ምርጫ ጣቢያው ላይ የዚህ ፓርቲ ደጋፊዎች ተገኝተዋል፣ መገኘት ያልነበረባቸው ሰዎች ተገኝተዋል። እንዲሁ በፖለቲካ ቃላትም የቀረቡ አሉ። ያው በህግ ሲሆኑ ግን ወይ ደጋፊ ወይ አባል ወይ መገኘት የሌለበት ሰው የሚባሉ የተገኙበት አሉበትና እዛ ላይ አስተዳደራዊ እርምጃ ይወሰድልን የሚሉ አሉ። ሌሎቹ ደግሞ ወይ ድጋሚ ምርጫ ይደረግልንና ውጤት ይሰረዝልን፣ በዛ ምርጫ ክልል ላይ ድጋሚ ምርጫ ይደረግ ወይም ውጤት ይሰረዝ የሚሉ ጥያቄዎች አሉ። ስለዚህ የቀረው የተጠየቀው የውሳኔ አይነት በሁለት ደረጃ በቃ በዚሁ ነው የሚወድቀው። ወይ አስተዳደራዊ እርምጃ ይወሰድ፣ ትክክለኛ ያሉ ሰዎች ተገኝተዋል፣ ውጤቱን ባይቀይረውም አስተዳደራዊ እርምጃዎች ይወሰዱልን የሚሉ ፓርቲዎች አሉ። አንዳንዶቹ ደግሞ ድጋሚ ውጤቱ ተሰርዞ የድጋሚ ምርጫ ይካሄድልን የሚሉ አሉ። ድጋሚ ቆጠራ ብዙ አላጋጠመንም። አንዳንድ ቦታ ላይ ድጋሚ ቆጠራ የሚካሄድልን የሚሉ አሉ። ግን አብዛኛዎቹ የአቤቱታዎች እነዚህ ናቸው። I think የአቤቱታዎቹን ቁጥር ሁሉም የለኝም፣ ግን ምናልባት የት አካባቢ ነው እንደዚህ አይነት አቤቱታዎች የቀረቡትን የሚለውን ለማወቅ በደቡብ ክልል ወደ 40 ምርጫ ክልሎች አካባቢ ላይ ይሄ አቤቱታ ቀርቧል፣ ከመቶ ምናምኑ ማለት ነው። በኦሮሚያ ሁለት ምርጫ ክልሎች ላይ ቀርቧል። በድሬዳዋ አንድ ምርጫ ክልል ላይ ቀርቧል። በአፋር 21 ምርጫ ክልሎች ላይ ቀርቧል። ይሄ እንግዲህ የተወካዮች ምክር ቤትም የክልል ምክር ቤትንም ምርጫ ክልሎች ይጨምራል። በነገራችን ላይ በቤኒሻንጉል በስድስት ላይ ቀርቧል። አዲስ አበባ 23ቱም ላይ ቀርቧል። ሲዳማ ስምንት ምርጫ ክልሎች ላይ ቀርቧል። አማራ ወደ 49 ምርጫ ክልሎች ላይ ቀርቧል። ጋምቤላ ሶስት የምርጫ ክልሎች ላይ ቀርቧል አቤቱታ። አብዛኛዎቹ ለምሳሌ አዲስ አበባ ላይ ያለውን ብናነሳ አስተዳደራዊ እርምጃ ይወሰድልን፣ ትክክለኛ ያልሆኑ ሰዎች ተገኝተዋል የመሳሰሉትን የሚል ነው። ዞሮ ዞሮ ግን እንደ አቤቱታ በአንድም ሆነ በሌላ መልኩ ምርጫ ክልሎቹ ላይ አቤቱታዎች ቀርበውባቸዋል ማለት ነው። ስለዚህ እነዚህን እየመረመርን ነው። በእኛ በኩል እነዚህ የህግ ባለሙያዎች ይህንን ስራ አጠናቀው ለቦርዱ የሚሰጡትን የውሳኔ ሀሳብ እስከ ሐሙስ ድረስ ይጨርሳሉ ብለን እንጠብቃለን። ለዚህ በዛ መሰረት ቦርዱ የቀረበለት የውሳኔ ሀሳብ ላይ መሰረት አድርጎ ድጋሚ ምርጫ ወይም ደግሞ የተጠየቁ ሌሎች የውሳኔ ሀሳቦችን የሚያደርግባቸውን በአንድ በኩል ወይም ደግሞ የማይቀበላቸውን አቤቱታዎችም ካሉ በህግ ባለሙያዎቹ ላይ ውሳኔ ላይ መሰረት በማድረግ ደግሞ የማይቀበላቸው አቤቱታዎች ካሉ ደግሞ እነሱንም ቢሆን ወስኖ እስከ ሐሙስ ድረስ እንግዲህ ለፖለቲካ ፓርቲዎቹም ለሚመለከታቸውም አካላት የሚያሳውቅ ይሆናል ማለት ነው። ከ160 አቤቱታዎች መካከል ምን ያህሎቹ ተቀባይነት አገኙ ወይስ ምን ያህሎቹ ተቀባይነት አላገኙም የሚለውን ማለት ነው። I think ያሉን ዋና ዋና የሚባሉ ባለፈው ከተገናኘን በኋላ እየሰራንባቸው ያሉ ጉዳዮች እነዚህ ናቸው። ተጨማሪ ውጤቶች አሉኝ ዛሬም በቦርዱ የጸደቁ፣ ወደ እነሱ መሄድ እንችላለን። በክልል ምርጫ ውጤት ነው የምንጀምረው ዛሬ። በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ምርጫ ክልሉ አንጋጫ 2 ነው። የክልል ምክር ቤት ነው። የድምጽ መስጫ በክልሉ የተመዘገቡ አጠቃላይ መራጮች ቁጥር 42,125 ነው። እንደምታዩት ቶሎ ቶሎ ለማለፍ እሞክራለሁ። የፖለቲካ ፓርቲዎቹን ማየት እንደምትችሉት screen ኑ ላይ አራት አሉ። የኢትዮጵያ ሶሻል ዴሞክራሲያዊ ፓርቲ አለ፣ ዴሞክራቲክ ፓርቲ አለ፣ የኢትዮጵያ ዜጎች ለማህበራዊ ፍትህ አለ ፓርቲ አለ፣ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ አለ፣ ብልጽግና ፓርቲ አለ። አራት እጩዎች ተወዳድረዋል። ከአራቱ እጩዎች መካከል በድምጽ መስጫ ወረቀት ተራ ቁጥር 4 ላይ ያሉት እጩ ዶክተር ቤዛ ተሾመ ጎበና ከብልጽግና ፓርቲ አሸናፊ ሆነዋል ማለት ነው።
አሸናፊው እጩ ያገኙት ድምጽ 32,162 ነው። ከዛ ከሳቸው ቀጥሎ ያለውን ድምጽ ያገኘው 723 ድምጽ ነው። ስለዚህ በሁለቱ እጩዎች መካከል፣ በአንደኛውና በሁለተኛው መካከል የ31,439 ድምጽ ልዩነት አለ ማለት ነው። ይሄ እንግዲህ በአንጋጫ 2 የተወካዮች ምክር ቤት ምርጫ የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ነው። ስክሪኑ ላይ እንደምታዩት የኢትዮጵያ ብሔራዊ ምርጫ ቦርድ በአዋጅ ቁጥር 1133/2011 በአንቀጽ 7 በተሰጠው ስልጣን መሰረት የተረጋገጠ የምርጫ ውጤት ነው። የደቡብ ብሔር ብሔረሰቦችና ሕዝቦች ክልል አንጋጫ 2 የምርጫ ክልል የተወካዮች ምክር ቤት ምርጫ አሸናፊ እጩ ስም ዶክተር ቤዛ ተሾመ ጎበና፣ የፖለቲካ ፓርቲው ስም ብልጽግና ፓርቲ ማለት ነው። ሁለተኛ እዚሁ ደቡብ ብሔር ብሔረሰቦችና ሕዝቦች ክልል አንጋጫ 1 የተወካዮች ምክር ቤት የምርጫ ክልል ውጤት ነው። በክልሉ ላይ የሚገኙ የምርጫ ጣቢያዎች ቁጥር 59 ነው እንደምታዩት። በክልሉ የተመዘገቡ አጠቃላይ መራጮች ቁጥር ወደ 51,867 ነው። በክልሉ ውስጥ የተወዳደሩ ፓርቲዎችን ዝርዝር የኢትዮጵያ ዜጎች ለማህበራዊ ፍትህ፣ የኢትዮጵያ ሶሻል ዴሞክራቲክ ፓርቲ፣ አንድ የግል እጩ እና ከዛ ደግሞ የብልጽግና ፓርቲ እጩዎች አሉ። ስለዚህ በአጠቃላይ አራት እጩዎች አሉ ማለት ነው። ከዚህ ምርጫ ክልል ላይ በድምጽ መስጫ ወረቀት ተራ ቁጥር 4 ላይ ያሉት ዶክተር ደመቀ አጭሶ የብልጽግና ፓርቲ አባል የሆኑት ማለት ናቸው። ከፍተኛ ድምጽ ያገኙ እጩ ሆነዋል። የአሸናፊውን እጩ ያገኙት ድምጽ 26,927 ሲሆን ቀጣዩ ትልቁን ድምጽ ያገኘው እጩ ቁጥር ደግሞ 1603 ነው። በሁለቱ እጩዎች መካከል የ25,327 ድምጽ ልዩነት አለ ማለት ነው። ይሄ እንግዲህ ለመድገም ያህል የህዝብ ተወካዮች ምክር ቤት ምርጫ የደቡብ ብሔር ብሔረሰቦችና ህዝቦች ክልል የምርጫ ክልል አንጋጫ 1 አሸናፊ የፖለቲካ ፓርቲ ብልጽግና ፓርቲ፣ የእጩ ስም ዶክተር ደመቀ አጭሶ ለተወካዮች ምክር ቤት አሸናፊ ሆነዋል። የኢትዮጵያ ብሔራዊ ምርጫ ቦርድ በአዋጅ 1133/2011 አንቀጽ 7 መሰረት ይህንን ውጤት አረጋግጦ ይፋ አድርጓል ማለት ነው። ሁለተኛው የተወካዮች ምክር ቤት መቀመጫ። አሁንም ደቡብ ብሔር ብሔረሰቦችና ህዝቦች ክልል የምርጫ ክልላችን ዳሰነች ነው። በምርጫ ክልሉ ላይ የሚገኙ ምርጫ ጣቢያዎች ቁጥር 44 ነው። በምርጫ ክልሉ የተመዘገቡ አጠቃላይ የመራጮች ቁጥር 36,611 ነው። ከነዚህ የተወዳዳሪዎች መካከል የተወዳደሩት የፖለቲካ ፓርቲ እጩ ወይም የግል ተወዳዳሪ አንድ ነው፣ ብልጽግና ፓርቲ ሎብሌ ያሬኖ ይባላሉ። ያገኙት ድምጽ 33,811 ነው። ስለዚህ አንድ ፓርቲ ብቻ እጩ የቀረበበት የምርጫ ክልል ነው ማለት ነው። ስለዚህ የብልጽግና ፓርቲ እጩ የሆኑት ሎብሌ ዩሪያኖ የዳሰነች የምርጫ ክልልን በመወከል የተወካዮች ምክር ቤት አሸናፊ ሆነዋል ማለት ነው። የእጩ አንድ ፓርቲ ብቻ የቀረበበት የምርጫ ክልል ነው። በአጠቃላይ ውጤቱ በኢትዮጵያ ብሔራዊ ምርጫ ቦርድ አዋጅ 1133/2011 አንቀጽ 7 መሰረት በቦርዱ ተረጋግጦ ይፋ የተደረገ ነው ማለት ነው። ስለዚህ ድጋሚ ለማጠቃለል ያህል የምርጫ ክልሉ ስም ዳሰነች፣ የምርጫው አይነት የተወካዮች ምክር ቤት ምርጫ፣ ደቡብ ብሔር ብሔረሰቦችና ሕዝቦች ክልል፣ አሸናፊው የብልጽግና ፓርቲ እጩ የሆኑት ሎብሌ ይሪያኖ ናቸው። ተጨማሪ እዚሁ ደቡብ ብሔር ብሔረሰቦችና ሕዝቦች ክልል የክልል ምክር ቤት ነው። ይሄኛው የክልል ምክር ቤት ነው፣ ተወካዮች ምክር ቤት አይደለም። እነሞርና ኤነር 2 የምርጫ ክልል ይባላል። በምርጫ ክልል ውስጥ ያለው መቀመጫ ሶስት ነው። ከአንድ ምርጫ ክልል ለክልል ምክር ቤቱ የሚቀርበው ማለት ነው። በምርጫ ክልል ውስጥ የሚገኙ ጣቢያዎች ብዛታቸው 44 ነው። በምርጫ ክልሉ የተመዘገቡ አጠቃላይ የመራጮች ቁጥር 24,190 ነው ማለት ነው። የተወዳዳሪዎችን ዝርዝር ብናይ ብልጽግና ፓርቲ ሶስት እጩዎች አሉ። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ሶስት እጩዎች አሉ። ነጻነትና እኩልነት ሁለት እጩዎች አሉ። እጩዎቹ ያገኙት ድምጽ እዛ ላይ ይታያል። ከፍተኛ ድምጽ ያገኙት እጩዎች ለክልል ምክር ቤቱ ሶስት እጩዎች ማለት ናቸው። በተራ ቁጥር 3፣ 2ና 1 ላይ የተጠቀሱት ኤልያስ ሽኩር ሰይድ ብልጽግና ፓርቲ፣ እህተ ሸምሱ አህመድ ብልጽግና ፓርቲ፣ ልክነሽ ሰርገማ ገብረ ህይወት ብልጽግና ፓርቲ ሶስቱ ናቸው ማለት ነው። ያገኙትን ድምጽ ከድምጽ ከተጠቀሰበት ሶስተኛ፣ ሁለተኛና አንደኛ ላይ ዝርዝር ልታዩ ትችላላችሁ ማለት ነው። 11662፣ 11380 እና 11324 ማለት ነው። ሶስቱ በምርጫ ክልሉ ሶስት መቀመጫዎች ነው ያለው። ከአሸናፊው እጩዎች ዝቅተኛውን ድምጽ ያገኘው እጩ 11324 ነው፣ ሶስተኛው ማለት ነው። ቀጣዩን ድምጽ ያገኘው ደግሞ 3018 ነው። ስለዚህ ሶስተኛ እጩ ሆኖ የክልል ምክር ቤቱን የተቀላቀለው መካከልና በሚቀጥለው እጩ መካከል የ8306 የድምጽ ልዩነት አለ። በኢትዮጵያ ብሔራዊ ምርጫ ቦርድ በአዋጅ 1133/2011 አንቀጽ 7 መሰረት በቦርዱ ጸድቆ የተፈረመ የምርጫ ውጤት ነው ይሄ።
ስለዚህ የክልል ምክር ቤት የምርጫ ውጤት ደቡብ ብሔር ብሔረሰቦችና ሕዝቦች ክልል ምርጫ ክልሉ እነሞርና ኤነር 2 ነው። አሸናፊዎቹ ሶስት እጩዎችን ነው የሚወስዱ። ይሄ ምርጫ ክልል የብልጽግና ፓርቲ ተወዳዳሪ የሆኑት ኤልያስ ሽኩር፣ እህተ ሸምሱና ልክነሽ ሰርገማ ናቸው ማለት ነው። ይሄኛው የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ነው። አሁንም ያለ ነው። የምርጫ ክልሉ ኢስትራቶጫ ይባላል። የተወካዮች ምክር ቤት ነው። የኢስትራቶጫ የተወካዮች ምክር ቤት ነው። በምርጫ ክልሉ የሚገኙ ጣቢያዎች ቁጥር 103 ነው። ከነዚህ 103 ጣቢያዎች ውስጥ ለመወዳደር የቀረቡ ፓርቲዎች አራት ናቸው። የፓርቲዎቹን ዝርዝር ማየት ትችላላችሁ። የኢትዮጵያ ሶሻል ዴሞክራቲክ ፓርቲ አለ፣ ብልጽግና ፓርቲ አለ፣ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ አለ፣ አዲስ ትውልድ ፓርቲ አለ። አራቱ ፓርቲዎች አሉ። በድምጽ መስጫ ወረቀት ላይ ተራ ቁጥር 2 ላይ ያሉት አቶ ተስፋዬ ባንጉ የተባሉ የብልጽግና ፓርቲ እጩ አሸናፊ ሆነዋል ማለት ነው። የአሸናፊ ያገኙት ድምጽ 63,163 ሲሆን ቀጣዩን ከፍተኛ ቁጥር ያገኘው እጩ 3173 ነው። ስለዚህ አንደኛ ድምጽ ባገኘውና በሁለተኛ ድምጽ ባገኙ እጩዎች መካከል የ55,990 ድምጽ ልዩነት አለ ማለት ነው። በኢትዮጵያ ብሔራዊ ምርጫ ቦርድ በአዋጅ ቁጥር 1133 2011 አንቀጽ 7 በተሰጠው ስልጣን መሰረት የተረጋገጠ የድምጽ መስጫ ድምጽ የተሰጠበት ውጤት ነው ማለት ነው። ድጋሚ ለመድገም ያህል ደቡብ ብሔር ብሔረሰቦችና ሕዝቦች ክልል የተወካዮች ምክር ቤት ምርጫ የምርጫ ክልሉ ኢስራቶጫ ነው። አሸናፊው የብልጽግና ፓርቲ እጩ የሆኑት ተስፋዬ ባንጉ ናቸው ማለት ነው። አሁንም ደቡብ ብሔር ብሔረሰቦችና ሕዝቦች ክልል ነው። የምርጫ ክልሉ ቀዲዳ ጋሜላ 1 ነው። በምርጫ ክልል ውስጥ የሚገኙ ጣቢያዎች ቁጥር 49 ነው። በምርጫ ክልሉ የተመዘገቡ አጠቃላይ መራጮች ቁጥር 29,061 ነው። ላይ እንደምታዩት የተወዳደሩ የፖለቲካ ፓርቲዎችን ማየት ትችላላችሁ። ብልጽግና ፓርቲ፣ ህብር ኢትዮጵያ ዴሞክራሲያዊ ፓርቲ፣ የኢትዮጵያ ሶሻል ዴሞክራቲክ ፓርቲና የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ናቸው። አራት ፓርቲዎች ተወዳድረዋል። በድምጽ መስጫ ወረቀት የእጩ ተራ ቁጥር 1 ላይ ያሉት እጩ ተወዳዳሪ ዶክተር እሸቱ ከበደ የብልጽግና ፓርቲ ተወዳዳሪ ናቸው። ከፍተኛውን ድምጽ ያገኙ እጩ ናቸው። ከፍተኛውን ድምጽ ያገኙት እጩ 22,338 ሲሆን ቀጣዩ ደግሞ ትልቁን ድምጽ ያገኘው እጩ ላይ እንደምትመለከቱት 443 ነው። ስለዚህ የመጀመሪያው እጩ ባገኘው ውጤትና ሁለተኛው እጩ ባገኘው ውጤት መካከል የ21,895 ድምጽ ልዩነት አለ ማለት ነው። ስለዚህ ደግመን ለማየት ያህል የተወካዮች ምክር ቤት ምርጫ ቀዲዳ ጋሜላ 1 የደቡብ ብሔር ብሔረሰቦችና ሕዝቦች ክልል የምርጫ ክልል የሚገኝ የምርጫ ክልል ነው። አሸናፊ እጩ ስም ዶክተር እሸቱ ከበደ ናቸው። ፓርቲው ብልጽግና ፓርቲ። ተወካዮች ምክር ቤት አሁንም ደቡብ ብሔር ብሔረሰቦችና ሕዝቦች ክልል ነን። ቀዲዳ ጋሜላ 2 ማለት ነው። ጎን ለጎን ያሉ ምርጫ ክልሎች ናቸው። በምርጫ ክልል ውስጥ የሚገኙ የምርጫ ጣቢያዎች ቁጥር 58 ነው። እንደምታዩት በምርጫ ክልሉ የተመዘገቡ አጠቃላይ መራጮች ቁጥር 58,447 ነው። የተወዳዳሪዎቹን ፓርቲዎች ለማየት ያህል የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ተወዳድሯል። ብልጽግና ፓርቲ ተወዳድሯል። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ተወዳድሯል። ህብር ኢትዮጵያ ዴሞክራሲያዊ ፓርቲ ተወዳድሯል። የኢትዮጵያ ሶሻል ዴሞክራቲክ ፓርቲ ተወዳድሯል። አምስት ፓርቲዎች ናቸው እንደምታያቸው። በድምጽ መስጫ ወረቀት ተራ ቁጥር 2 ላይ ያሉት ዶክተር ብሩክ ላምቢሶ የብልጽግና ፓርቲ እጩ ናቸው። ከፍተኛውን ድምጽ በማግኘት አሸናፊ ሆነዋል ማለት ነው። የአሸናፊ እጩ ያገኙት ድምጽ 38,847 ሲሆን ሁለተኛው እጩ ያገኘው ድምጽ ደግሞ 1101 ነው። ስለዚህ በሁለቱ እጩዎች መካከል የ37,846 ድምጽ ልዩነት አለ። የኢትዮጵያ ብሔራዊ ምርጫ ቦርድ በአዋጅ በ1133 2011 በተሰጠው ስልጣን መሰረት ይሄ የተረጋገጠ የድምጽ ውጤት ነው። የምርጫ ክልሉ ደቡብ ብሔር ብሔረሰቦችና ሕዝቦች ክልል ምርጫ ክልል ቀዲዳ ጋሜላ 2፣ አሸናፊ እጩ ስም ዶክተር ብሩክ ላምቢሶ፣ የፖለቲካ ፓርቲው ስም ብልጽግና ፓርቲ። ለተወካዮች ምክር ቤት አሁንም ለተወካዮች ምክር ቤት ነን። ደቡብ ብሔር ብሔረሰቦችና ሕዝቦች ክልል ምርጫ ክልል ናኦ ልዩ፣ በአጠቃላይ በምርጫ ክልሉ የሚገኙ ጣቢያዎች ቁጥር 16 ነው። በምርጫ ክልሉ የተመዘገቡ አጠቃላይ መራጮች ቁጥር 6440 ነው። ሁለት የፖለቲካ ፓርቲዎች ተወዳድረዋል። በዚህ ምርጫ ክልል የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲና የብልጽግና ፓርቲ ናቸው የተወዳደሩት። በውድድሩ ላይ በድምጽ መስጫ ወረቀት የእጩዎች ተራ ቁጥር 2 ላይ የሚገኙት ገባይነሽ ግዛው የቦ የብልጽግና ፓርቲ ወኪል ናቸው፣ እጩ ናቸው። አሸናፊ ሆነዋል ከፍተኛውን ድምጽ በማግኘት። ከፍተኛውን ድምጽ ያገኙት ድምጽ 5706 ሲሆን ቀጥሎ ያለው ድምጽ ደግሞ 175 ነው። በሁለቱ እጩዎች መካከል የ5531 የድምጽ ልዩነት አለ ማለት ነው። የኢትዮጵያ ብሔራዊ ምርጫ ቦርድ በአዋጅ ቁጥር 1133 2011 በተሰጠው ስልጣን መሰረት ተረጋግጦ ይፋ የተደረገ ድምጽ ነው። ስለዚህ የምርጫ ክልሉን ድጋሚ ለማየት ደቡብ ብሔር ብሔረሰቦችና ሕዝቦች ክልል የምርጫ ክልል ናኦ ልዩ የሕዝብ ተወካዮች ምክር ቤት ምርጫ ነው። አሸናፊው ብልጽግና ፓርቲ፣ እጩ ገባይነሽ ግዛው የቦ ናቸው። የተወካዮች ምክር ቤት ምርጫ ነው። አሁንም ደቡብ ብሔር ብሔረሰቦችና ሕዝቦች ክልል የምርጫ ክልሉ ሸይ ቤንች ነው። በምርጫ ክልል ውስጥ የሚገኙ የጣቢያዎች ቁጥር 86 ጣቢያዎች ናቸው። በምርጫ ክልሉ የተመዘገቡ አጠቃላይ የመራጮች ቁጥር 88,640 ነው። ሁለት የፖለቲካ ፓርቲዎች ተወዳድረዋል። የብልጽግና ፓርቲና የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ናቸው። በድምጽ መስጫ ተራ ቁጥር እጩ ተራ ቁጥር 1 ላይ የሚገኙት እጩ ተረፈ ታደሰ ጎዲ የብልጽግና ፓርቲ ወኪል ከፍተኛ ድምጽ አግኝተዋል። አሸናፊ እጩ ያገኙት ድምጽ 67,056 ሲሆን ቀጥሎ ያለውን ድምጽ ያገኙት 5393 ነው። በሁለቱ እጩዎች መካከል የ61,663 የድምጽ ልዩነት አለ ማለት ነው። የኢትዮጵያ ብሔራዊ ምርጫ ቦርድ በ1133 2011 አዋጅ አንቀጽ 7 በተሰጠው ስልጣን መሰረት የተረጋገጠ እና ይፋ የተደረገ ውጤት ማለት ነው ማለት ነው። ስለዚህ ደግመን ለማየት ደቡብ ብሔር ብሔረሰቦችና ሕዝቦች ክልል የምርጫ ክልሉ ሸይ ቤንች የተወካዮች ምክር ቤት ምርጫ አሸናፊ ብልጽግና ፓርቲ፣ የእጩ ስም ተረፈ ታደሰ ጎዲ። አሁንም ደቡብ ብሔር ብሔረሰቦችና ሕዝቦች ክልል የተወካዮች ምክር ቤት ምርጫ የምርጫ ክልሉ ጸማይ ልዩ፣ በምርጫ ክልል ውስጥ የሚገኙ የምርጫ ጣቢያዎች ቁጥር 13፣ በምርጫ ክልሉ የተመዘገቡ አጠቃላይ መራጮች ቁጥር 10,437 ነው። ሁለት ፖለቲካ ፓርቲዎች ተወዳድረዋል። አሌ በላቸው የብልጽግና ፓርቲ፣ ማርታ ለማ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ፣ ሁለት እጩዎች ከሁለቱ ፓርቲዎች። ከፍተኛ ድምጽ ያገኙት እጩ በድምጽ መስጫ ወረቀት ተራ ቁጥር 1 ላይ የሚገኙት አሌ በላቸው ባላ የብልጽግና ፓርቲ አባል ናቸው። የብልጽግና ፓርቲ አሸናፊ እጩ ያገኙት ድምጽ 8105 ሲሆን በቀጣይ ትልቁን ድምጽ ያገኘው እጩ 460 ነው። በሁለቱ እጩዎች መካከል የ7645 የድምጽ ልዩነት አለ ማለት ነው። የኢትዮጵያ ብሔራዊ ምርጫ ቦርድ በአዋጅ ቁጥር 1133 2011 አንቀጽ 7 መሰረት በተሰጠው ስልጣን መሰረት ተረጋግጦ ይፋ የተደረገ ውጤት ነው። ክልሉ ደቡብ ብሔር ብሔረሰቦችና ሕዝቦች ክልል፣ ምርጫ ክልሉ ጸማይ ልዩ፣ የምርጫው አይነት የሕዝብ ተወካዮች ምክር ቤት፣ አሸናፊ እጩ ስም አሌ በላቸው ባላ፣ የፖለቲካ ፓርቲው ስም ብልጽግና ፓርቲ። የተወካዮች ምክር ቤት ምርጫ ነው። ይሄም የደቡብ ብሔር ብሔረሰቦችና ሕዝቦች ክልል የምርጫ ክልሉ ወናጎ 2 ነው። በምርጫ ክልል ውስጥ የሚገኙ የምርጫ ጣቢያዎች ቁጥር 56 ነው። በምርጫ ክልሉ የተመዘገቡ አጠቃላይ መራጮች ቁጥር 45,791 ነው። የምርጫ ክልሉ ላይ የተወዳደሩ ፓርቲዎች ሶስት ናቸው። የጌዲዮ ሕዝብ ዴሞክራሲያዊ ድርጅት፣ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲና የብልጽግና ፓርቲ ናቸው። በድምጽ መስጫ ወረቀት ተራ ቁጥር 3 ላይ የሚገኙት የወይዘሮ ዘሪቱ ሽፈራው የብልጽግና ፓርቲ ናቸው። ከፍተኛውን ድምጽ ያገኙት እጩ እሳቸው ናቸው ማለት ነው። አሸናፊ ያገኙት ድምጽ 26,733 ሲሆን ቀጣዩ ትልቁን ድምጽ ያገኘው እጩ 5389 ነው። በሁለቱ እጩዎች መካከል የ21,344 የድምጽ ልዩነት አለ። ይሄ እንግዲህ የኢትዮጵያ ብሔራዊ ምርጫ ቦርድ በአዋጅ ቁጥር 1133 2011 አንቀጽ 7 በተሰጠው ስልጣን መሰረት ተረጋግጦ ይፋ የተደረገ ውጤት ነው። ስለዚህ revise ለማድረግ ያህል ደግመን የምርጫ ክልሉ ተወካዮች ምክር ቤት ምርጫ የደቡብ ብሔር ብሔረሰቦችና ሕዝቦች ክልል የምርጫ ክልል ወናጎ 2፣ አሸናፊ እጩ ስም ወይዘሮ ዘሪቱ ሽፈራው በየነ፣ ፓርቲው ብልጽግና ፓርቲ። አሁን ያለንበት የምርጫ ክልል የውጤት ቅጽ የክልል ምክር ቤት ነው። አንጋጫ 2 የክልል ምክር ቤት ደቡብ ብሔረሰቦችና ሕዝቦች ክልል ምርጫ ክልሉ አንጋጫ 2 ነው። ሶስት መቀመጫዎች ናቸው ያሉት ማለት ነው ከአንድ ምርጫ ክልል የሚመረጡት። በምርጫ ክልል ውስጥ የሚገኙ የምርጫ ጣቢያዎች ብዛት 48 ነው። በአጠቃላይ በምርጫ ክልሉ የተመዘገቡ መራጮች ቁጥር 42,125 ነው። ተወዳዳሪዎቹን ለማየት ያህል ሶስት ሶስት እጩዎችን ያቀረቡ የኢትዮጵያ ሶሻል ዴሞክራቲክ ፓርቲ ሶስት እጩዎች አቅርቧል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ሶስት እጩዎች አቅርቧል። ብልጽግና ፓርቲ ሶስት እጩዎች አቅርቧል። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ሁለት እጩዎችን አቅርቧል ማለት ነው። ከፍተኛ ድምጽ ያገኙት እጩዎች በተራ ቁጥሩ ላይ 8፣ 9 እና 7 ላይ የተቀመጡት ናቸው። ኢንጂነር ጌታሁን ታገሰ ብልጽግና ፓርቲ፣ ኢንጂነር ምህረቱ ዮሴፍ ብልጽግና ፓርቲ፣ ማናዬ ዳንኤል ብልጽግና ፓርቲ ናቸው። ስለዚህ ሶስቱ መቀመጫዎች ለክልል ምክር ቤት የሚሄዱት መቀመጫዎችን ያሸነፈው ፓርቲ ብልጽግና ፓርቲ ነው ማለት ነው። የአሸናፊ እጩዎች ዝቅተኛውን ድምጽ ያገኘው እጩ 32,528 ሲሆን ከሶስቱ መካከል ማለት ነው። ቀጣዩ ድምጽ ያገኘው ደግሞ 639 ነው። ስለዚህ በሶስተኛው ድምጽና በቀጥሎ ባለው ድምጽ መካከል የ31,889 ድምጾች ልዩነት አለ ማለት ነው። የኢትዮጵያ ብሔራዊ ምርጫ ቦርድ በአዋጅ ቁጥር 1133 2011 አንቀጽ 7 መሰረት በተሰጠው ስልጣን ተረጋግጦ ይፋ የተደረገ ድምጽ ነው። ይሄ የክልል ምክር ቤት ምርጫ ነው። ደቡብ ብሔር ብሔረሰቦችና ሕዝቦች ክልል ነው። የምርጫ ክልሉ ስም አንጋጫ 2 ነው። ያሸነፉት ሶስቱ እጩዎች የብልጽግና ፓርቲ ተወዳዳሪዎች ናቸው። አሁንም የክልል ምክር ቤት ውጤት ነን ያለ ነው። የክልል ምክር ቤቱ ደቡብ ብሔር ብሔረሰቦችና ሕዝቦች ክልል የክልል ምክር ቤት የድምጽ ውጤት ነው። የምርጫ ክልሉ ቡሳ ነው። በምርጫ ክልል ውስጥ የሚገኙ መቀመጫዎች የክልል መቀመጫ ብዛት አንድ ነው፣ የክልል መቀመጫው ማለት ነው። በምርጫ ክልል ውስጥ የሚገኙ ጣቢያዎች ብዛት 12 ናቸው። የተመዘገቡ ሰዎች ቁጥር 6819 ነው። የተወዳደሩ ሶስት ፓርቲዎች አሉ። ብልጽግና ፓርቲ፣ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲና የመላው ኢትዮጵያ አንድነት ድርጅት ናቸው ሶስቱ። በድምጽ መስጫ ወረቀት ላይ ተራ ቁጥር 2 የሆኑት እጩ የብልጽግና ፓርቲ እጩ አቶ ቶማስ ታምራት አሸናፊ ናቸው።
የአሸናፊ ድምጽ እጩዎች ዝቅተኛውን ድምጽ ያገኘው እጩ ያገኘው 3033 ሲሆን ቀጣዩ ድምጽ 694 ነው። በሁለቱ እጩዎች መካከል የ2339 ድምጽ ልዩነት አለ። የኢትዮጵያ ብሔራዊ ምርጫ ቦርድ በአዋጅ ቁጥር 1133 2011 አንቀጽ 7 በተሰጠው ስልጣን መሰረት ተረጋግጦ ይፋ የተደረገ ውጤት ነው ማለት ነው። የክልል ምክር ቤት ምርጫ ነው። ደቡብ ብሔር ብሔረሰቦችና ሕዝቦች ክልል የምርጫ ክልሉ ቡሳ ነው። አሸናፊው ፓርቲ የብልጽግና ወኪል የሆኑት አቶ ቶማስ ታምራት ናቸው ማለት ነው። አሁንም የክልል ምክር ቤት ምርጫ ላይ ነን ያለነው። ደቡብ ብሔር ብሔረሰቦችና ሕዝቦች ክልል ምርጫ ክልሉ ኮንተብ 3 ነው። የክልል ምክር ቤት ምርጫ ነው። በምርጫ ክልል ውስጥ የሚገኙ መቀመጫዎች ብዛት ሶስት ናቸው። ለክልል ምክር ቤቱ የሚሄዱ እጩዎች ማለት ናቸው። በምርጫ ክልሉ የተመዘገቡ አጠቃላይ መራጮች ቁጥር 72,791 ነው። ከነዚህ መካከል የተወዳደሩ ፓርቲዎችን ብናይ እናት ፓርቲ ሶስት እጩዎችን አቅርቧል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ሶስት እጩዎችን አቅርቧል። ብልጽግና ፓርቲ ሶስት እጩዎችን አቅርቧል። የኢትዮጵያ ሶሻል ዴሞክራቲክ ፓርቲ ሶስት እጩዎችን አቅርቧል። በድምጽ መስጫ ወረቀት ላይ የእጩ ተራ ቁጥር ላይ 9፣ ስምንተኛና ሰባተኛ የተቀመጡት እጩዎች አሸናፊ ሆነዋል። የእጩ ስም ደገፋ ታደለ፣ ታመነ ገብሬና እቴነሽ ሙሉጌታ ይባላሉ። ሶስቱም የብልጽግና ፓርቲ እጩዎች ናቸው። የእጩዎቹ ዝቅተኛ ድምጽ ያገኘው 44,207 ሲሆን ቀጣዩን ድምጽ ያገኘው ደግሞ 4497 ነው። በሁለቱ እጩዎች መካከል የ39,710 ድምጽ ልዩነት አለ። የኢትዮጵያ ብሔራዊ ምርጫ ቦርድ በአዋጅ ቁጥር 1133 2011 በተሰጠው ስልጣን መሰረት ትክክለኝነቱ ተረጋግጦ ይፋ የተደረገ ውጤት ነው ይሄ ማለት ነው። የምርጫው አይነት የክልል ምክር ቤት ምርጫ ነው። የክልሉ ደቡብ ብሔር ብሔረሰቦችና ሕዝቦች ክልል ነው። ምርጫ ክልሉ ኮንተብ 3 ነው። ሶስት መቀመጫዎች አሉ። ሶስቱ መቀመጫዎች ያሸነፈው ፓርቲ እጩዎች የብልጽግና ፓርቲ እጩዎች ነው። ወደ ተወካዮች ምክር ቤት ምርጫ ተመልሰናል። ደቡብ ብሔር ብሔረሰቦችና ሕዝቦች ክልል ነው። ይሄ የተወካዮች ምክር ቤት ምርጫ ሲሆን ሻይ ቤንች የሚባል የተወካዮች ምክር ቤት ምርጫ ክልል ነው። በምርጫ ክልሉ የሚገኙ ጣቢያዎች ቁጥር 86 ነው። በምርጫ ክልሉ የተመዘገቡ አጠቃላይ መራጮች ቁጥር 88,640 ነው። በምርጫ ክልሉ የተወዳደሩ ፓርቲዎች ሁለት ናቸው። ብልጽግና ፓርቲ ወኪልና የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ወኪል ናቸው። በምርጫ ክልሉ ላይ በተራ ቁጥር 1 የተጠቀሰው የእጩ ስም አቶ ተፈራ ታደሰ የብልጽግና ፓርቲ ወኪል ሆነው አሸናፊ ሆነዋል ማለት ነው። አሸናፊው እጩ ያገኙት ድምጽ 67,056 ሲሆን ከዚህ መካከል 5393፣ የሚቀጥለው እጩ ያገኘው 5393 ነው። በሁለቱ እጩዎች መካከል የ61,633 ድምጽ ልዩነት አለ። ይሄኛው የክልል ምክር ቤት ምርጫ ነው። የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ምርጫ ክልሉ ዘይሴ ልዩ። የምርጫ ክልል ውስጥ የሚገኙ የምክር ቤት መቀመጫ ብዛት አንድ ነው። በምርጫ ክልሉ አጠቃላይ የተመዘገቡ መራጮች ቁጥር 10,258 ነው። በዚህ ምርጫ ክልል የተወዳደሩ ፓርቲዎች የኢትዮጵያ ዜጎች፣ የመላው ኢትዮጵያ አንድነት ድርጅት፣ የአዲስ ትውልድ ፓርቲ፣ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ፣ ብልጽግና ፓርቲ፣ ነጻነትና እኩልነት ፓርቲ ናቸው። አምስት ፓርቲዎች ተወዳድረዋል። በድምጽ መስጫ ወረቀት ተራ ቁጥር 1 ላይ የሚገኙት አማንያስ ጎሹና የተባሉ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ እጩ አሸናፊ ሆነዋል ማለት ነው። አሸናፊው ከዝቅተኛ ድምጽ ያገኘው እጩ 3594 ሲሆን ቀጣዩን ድምጽ ያገኘው 3311 ነው። በሁለቱ እጩዎች መካከል ያለው ልዩነት የ283 ድምጽ ነው። የኢትዮጵያ ብሔራዊ ምርጫ ቦርድ በ1133 2011 አንቀጽ 7 በተሰጠው ስልጣን መሰረት ይህንን ውጤት ትክክለኝነት አረጋግጦ ይፋ አድርጎታል ማለት ነው። የክልል ምክር ቤት ምርጫ ነው። ደቡብ ብሔር ብሔረሰቦችና ሕዝቦች ክልል የምርጫ ክልል ዘይሴ ልዩ። የምርጫ ክልል ውጤት አሁንም የተወካዮች ምክር ቤት ነው። ክልሉ አማራ፣ ምርጫ ክልል ሾላ ገበያ። በምርጫ ክልሉ የሚገኙ ጣቢያዎች ቁጥር 90። በምርጫ ክልሉ የተመዘገቡ አጠቃላይ መራጮች ቁጥር 36,239 ናቸው። በምርጫ ክልሉ የተመዘገቡ ፓርቲዎች ብልጽግና ፓርቲ፣ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ፣ የአርጎባ ብሔረሰብ ዴሞክራሲያዊ ንቅናቄ፣ የአማራ ብሔራዊ ንቅናቄ፣ እናት ፓርቲ፣ የመላው ኢትዮጵያ አንድነት ድርጅት ናቸው። ስለዚህ ስድስት ፓርቲዎች ናቸው ማለት ነው የተወዳደሩት። በድምጽ መስጫ ወረቀት ተራ ቁጥር 1 ላይ የሚገኙት እጩ የሱ ወርቅ ታፈሰ ጎሹ የብልጽግና ፓርቲ እጩ ናቸው። ከፍተኛ ድምጽ ያገኙ እጩ ሆነው አሸንፈዋል። አሸናፊ እጩ ያገኙት ድምጽ 15,817 ሲሆን ቀጣዩ ትልቁን ድምጽ ያገኘው 4776 ነው። በአንደኛውና በሁለተኛው በሁለቱ እጩዎች መካከል ያለው ልዩነት 11,041 የድምጽ ልዩነት ነው። የኢትዮጵያ ብሔራዊ ምርጫ ቦርድ በአዋጅ ቁጥር 1133 2011 አንቀጽ 7 በተሰጠው ስልጣን መሰረት ተረጋግጦ ይፋ የተደረገ ውጤት ነው ይሄ። ስለዚህ ክልሉ አማራ፣ ምርጫ ክልል ሾላ ገበያ፣ የተወካዮች ምክር ቤት ምርጫ ነው። አሸናፊው ፓርቲ የብልጽግና ፓርቲ እጩ የሆኑት የሱ ወርቅ ታፈሰ ጎሹ ናቸው። ከዚሁ ሾላ ገበያ ሳንወጣ የክልል ምክር ቤቱ ማለት ነው። የክልል ምክር ቤት ተራ ላይ የእጩ ተራ ቁጥራቸው 2ና 1 የሆኑት መካሻ አለማየሁ ግዛውና አስናቀች ግርማ ተክሌ የብልጽግና ፓርቲ ሁለቱም እጩዎች ናቸው፣ አሸናፊ ሆነዋል።
አሸናፊዎቹ ዝቅተኛ ድምጽ ያገኘው እጩ ያገኘው 15266 ሲሆን ቀጣዩ ትልቁን ድምጽ ያገኘው ደግሞ 4969 ነው። በሁለቱ እጩዎች መካከል የ10,297 ድምጽ ልዩነት አለ። የኢትዮጵያ ብሔራዊ ምርጫ ቦርድ በአዋጅ ቁጥር 1133 2011 አንቀጽ 7 በተሰጠው ስልጣን መሰረት ተረጋግጦ ይፋ የተደረገ እጩ ነው ማለት ነው፣ ውጤት ነው ማለት ነው። የክልል ምክር ቤት ምርጫ ነው። ክልሉ አምሃራ፣ ምርጫ ክልሉ ሾላ ገበያ። አሸናፊ የብልጽግና ፓርቲ ሁለት እጩዎች የሆኑት ማለት ነው። የተወካዮች ምክር ቤት አማራ ክልል፣ ምርጫ ክልሉ ሉማሜ፣ በምርጫ ክልል ውስጥ የሚገኙ የምርጫ ጣቢያዎች ቁጥር 82፣ በምርጫ ክልሉ የተመዘገቡ አጠቃላይ መራጮች ቁጥር 47,738 ነው። የተወዳደሩ ፓርቲዎች የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ፣ የአማራ ዴሞክራሲያዊ ኃይል ንቅናቄ፣ እናት ፓርቲ፣ አማራ ብሔራዊ ንቅናቄ፣ ብልጽግና ፓርቲ፣ የመላው ኢትዮጵያ አንድነት ድርጅትና አንድ የግል እጩ ናቸው። ስለዚህ በአጠቃላይ ሰባት ተወዳዳሪዎች ነበሩ ማለት ነው። አሸናፊው በድምጽ መስጫ ወረቀት ተራ ቁጥር 5 ላይ የሚገኙት የብልጽግና ፓርቲ እጩ ስመኝሽ ሳህሉ ጥዑም ናቸው ማለት ነው። በምርጫ ክልሉ አሸናፊ ያገኙት ድምጽ 16,455 ሲሆን ቀጣዩን ትልቁን ድምጽ ያገኘው እጩ 4791 ነው። በሁለቱ እጩዎች መካከል የ11,664 ድምጽ ልዩነት አለ። የኢትዮጵያ ብሔራዊ ምርጫ ቦርድ በአዋጅ ቁጥር 1133 2011 አንቀጽ 7 በተሰጠው ስልጣን መሰረት የውጤቱ ተረጋግጦ ይፋ የሆነ ነው። ክልል አምሃራ፣ ምርጫ ክልል ሉማሜ የተወካዮች ምክር ቤት ምርጫ ነው። አሸናፊው ስመኝሽ ሳህሉ ጥዑም ናቸው፣ ብልጽግና ፓርቲ። ኦሮሚያ ሄደናል። የክልሉ ኦሮሚያ፣ የምርጫ ክልሉ ስም በሌ፣ በምርጫ ክልል ውስጥ የሚገኙ ጣቢያዎች ቁጥር 112 ናቸው። የተመዘገቡ መራጮች ቁጥር 126,466 ናቸው። አንድ እጩ ተወዳዳሪ ብቻ ያለበት ውድድር ነው። በድምጽ መስጫ ወረቀት ተራ ቁጥር 1 ላይ የሚገኙት መብራት ባጫ የተባሉ የፓርቲ በዳዲና እጩ አሸናፊ ሆነዋል ማለት ነው። በምርጫ ክልል እጩ ከአንድ ፓርቲ ብቻ የቀረቡ በመሆናቸው ውድድር የለውም ማለት ነው። በምርጫ ክልል ውጤት ማሳወቂያ ላይ የነበረ ስህተት ካለ እሱን አስተካክለው መቀመጡ እዚህ ማስታወሻ ላይ ይታያል። ይሄ የምርጫ በኢትዮጵያ ብሔራዊ ምርጫ ቦርድ በአዋጅ ቁጥር 1133 2011 መሰረት ተረጋግጦ ይፋ ለማድረግ በተሰጠው ስልጣን ይፋ የተደረገ ነው። ምርጫ ክልል ኦሮሚያ፣ ምርጫ ክልል በሌ፣ የክልሉ አሸናፊ ፓርቲ በዳዲና መብራት ባጫ የሚባሉ እጩ single party ወይም አንድ ብቻ ተወዳዳሪ ያለበት ፓርቲ ውጤት ነው ማለት ነው። ኦሮሚያ ክልል ምርጫ ክልሉ ዱግዳ መቂ፣ በምርጫ ክልል ውስጥ የሚገኙ ጣቢያዎች ቁጥር 148፣ በምርጫ ክልሉ የተመዘገቡ እጩዎች ቁጥር 78,347። የምርጫ ክልል ውስጥ የተወዳደሩ ፓርቲዎች ሁለት ናቸው፣ ፓርቲ በዳዲናና ኢዜማ። በምርጫ ክልሉ ላይ በእጩ ተራ ቁጥር 2 ላይ የሚገኙት ሎሚ ባዶ ኩምቢ አሸናፊ ሆነዋል። ያገኙት ድምጽ 71,479 ሲሆን ቀጣዩ ትልቁን ድምጽ ያገኙት እጩ 1858 ናቸው። በሁለቱ እጩዎች መካከል 69,621 ድምጽ ልዩነት አለ። የኢትዮጵያ ብሔራዊ ምርጫ ቦርድ በአዋጅ ቁጥር 1133 2011 አንቀጽ 7 በተሰጠው ስልጣን መሰረት ትክክለኝነቱ ተረጋግጦ ይፋ የተደረገ ውጤት ነው። ክልል ኦሮሚያ፣ ምርጫ ክልል ዱግዳ መቂ፣ የተወካዮች ምክር ቤት ምርጫ ነው። አሸናፊ ፓርቲ ፓርቲ በዳዲና፣ የእጩ ስም ሎሚ ባዶ። የተወካዮች ምክር ቤት ምርጫ ላይ ነን። አሁንም ምርጫ ክልሉ ጎማ 2፣ የክልል ኦሮሚያ፣ በምርጫ ክልል ውስጥ የሚገኙ ጣቢያዎች ቁጥር 85፣ በምርጫ ክልሉ የተመዘገቡ አጠቃላይ መራጮች ቁጥር 79,275 ናቸው። በምርጫ ክልሉ የተወዳደሩ ፓርቲዎች ሶስት ናቸው። የኢትዮጵያ ዜጎች ለማህበራዊ ፍትህ፣ የህብር ፓርቲና የፓርቲ በዳዲና እጩዎች ናቸው ማለት ነው። ስለዚህ በድምጽ መስጫ ወረቀት ላይ የእጩ ተራ ቁጥር 3 ነው። የእጩ ስም ዶክተር አብይ አህመድ አሊ፣ የወከሉት ፖለቲካ ፓርቲ ፓርቲ በዳዲና፣ አሸናፊው ያገኙት ድምጽ ቁጥር 76,892 ሲሆን ቀጣዩን ድምጽ ያገኘው እጩ 236 ነው። በሁለቱ እጩዎች መካከል የ76,626 ድምጽ ልዩነት አለ ማለት ነው። የኢትዮጵያ ብሔራዊ ምርጫ ቦርድ በአዋጅ ቁጥር 1133 2011 አንቀጽ 7 ንዑስ አንቀጽ 18 መሰረት ተሰጠው ስልጣን መሰረት ተረጋግጦ ይፋ የተደረገ ውጤት ነው። ስለዚህ ደግመን ለማየት ያህል ተወካዮች ምክር ቤት ምርጫ የኦሮሚያ ክልል ነው። ምርጫ ክልሉ ጎማ 2 ነው። አሸናፊው ዶክተር አብይ አህመድ አሊ ናቸው። ከፓርቲ በዳዲና ሌሎች ሁለት ፓርቲዎች አብሮ ተወዳዳሪ ነበሩ ማለት ነው። አሁንም ኦሮሚያ ነን። ምርጫ ክልል ሜታ ሮቢ የተወካዮች ምክር ቤት ምርጫ ነው። በክልል ውስጥ የሚገኙ ጣቢያዎች ቁጥር 72፣ በክልል ውስጥ የተመዘገቡ መራጮች 49,348 ናቸው። አንድ ተወዳዳሪ ብቻ ነው ያሉት። ከፓርቲ በዳዲና የተሰጠው ድምጽ 46,703 ነው። ወርቅነሽ ብሩ በዳሳ ይባላሉ። የድምጽ መስጫ ወረቀት ተራ ቁጥር 1 ላይ የሚገኙት የፓርቲ በዳዲና እጩ አሸናፊ ሆነዋል ማለት ነው። እጩ ከአንድ ፓርቲ ብቻ የቀረበበት የምርጫ ክልል ነው ይሄ። የኢትዮጵያ ብሔራዊ ምርጫ ቦርድ በአዋጅ ቁጥር 1133 2011 አንቀጽ 7 ንዑስ አንቀጽ 8 18 በተሰጠው ስልጣን መሰረት ውጤቱን ትክክለኝነት አረጋግጦ ይፋ ያደረገው ነው። ደግመን ለማየት ያህል ተወካዮች ምክር ቤት ምርጫ የክልሉ ኦሮሚያ፣ የምርጫ ክልሉ ሜታ ሮቢ፣ የአሸናፊው ወርቅነሽ ብሩ በዳሳ ከፓርቲ በዳዲና። ኦሮሚያ አሁንም የተወካዮች ምክር ቤት ምርጫ ነው። የምርጫ ክልሉ ስም ተጂ፣ በምርጫ ክልል ውስጥ የሚገኙ ጣቢያዎች ቁጥር 87 ነው። በምርጫ ክልሉ የተመዘገቡ መራጮች ቁጥር 63,360 ናቸው። በምርጫ ክልሉ የተወዳደሩ ፓርቲዎች የኢትዮጵያ ዜጎች ለማህበራዊ ፍትህ አሉበት፣ ፓርቲ በዳዲና አለበት፣ ህብር አለበት። በድምጽ መስጫ ወረቀት ላይ ተራ ቁጥር 2 ላይ የሚገኙት እጩ የፓርቲ በዳዲና እጩ አሸናፊ ሆኗል። ወርቁ ጋቸና ነገራ። የአሸናፊ እጩ ያገኙት ድምጽ 52,147 ሲሆን ቀጣዩን ድምጽ ያገኘው እጩ 1869 ነው። በሁለቱ እጩዎች መካከል የ50,278 የድምጽ ልዩነት አለ። የኢትዮጵያ ብሔራዊ ምርጫ ቦርድ በአዋጅ ቁጥር 1133 2011 በአንቀጽ 7 ንዑስ አንቀጽ 18 በተሰጠው ስልጣን መሰረት ተረጋግጦ ይፋ የሆነ ውጤት ነው ማለት ነው። የህዝብ ተወካዮች ምክር ቤት ምርጫ ነው። ክልሉ ኦሮሚያ፣ ምርጫ ክልል ተጂ፣ አሸናፊ የፖለቲካ ፓርቲ ስም ፓርቲ በዳዲና፣ የአሸናፊ እጩ ስም ወርቁ ጋቸና ነገራ ለተወካዮች ምክር ቤት። ኦሮሚያንን አሁንም ተወካዮች ምክር ቤት ምርጫ ክልል ኦሮሚያ፣ ምርጫ ክልሉ ዮብዶ፣ በምርጫ ክልሉ የሚገኙ ጣቢያዎች ቁጥር 54 ናቸው። የተመዘገቡ መራጮች ቁጥር 46,452 ናቸው። የተወዳደረው ፓርቲ ፓርቲ በዳዲና ነው። ስለዚህ የአንድ እጩ ብቻ፣ አንድ ፓርቲ የቀረበ እጩ ብቻ ያለበት ምርጫ ክልል ነው። በድምጽ መስጫ ወረቀት እጩ ተራ ቁጥር 1 ላይ የሚገኙ እጩ አሸናፊ ሆኗል። ደረጀ ደበላ ሰንበቶ ይባላሉ። የፖለቲካ ፓርቲው ስም ፓርቲ በዳዲና። የኢትዮጵያ ብሔራዊ ምርጫ ቦርድ በአዋጅ ቁጥር 1133 2011 አንቀጽ 7 ንዑስ አንቀጽ 18 በተሰጠው ስልጣን መሰረት ተረጋግጦ ይፋ የሆነ ውጤት ነው። ስለዚህ ደግመን ለማየት ያህል ተወካዮች ምክር ቤት ምርጫ ክልል ኦሮሚያ፣ ምርጫ ክልል ዩብዶ፣ አሸናፊው ፓርቲ ፓርቲ በዳዲና፣ የእጩ ስም ደረጀ ደበላ ሰንበቶ፣ ከአንድ ፓርቲ ብቻ እጩ የቀረበበት የምርጫ ክልል። የክልል ምክር ቤት የምርጫ ውጤት ነው ይሄ። ኦሮሚያ ክልል ምርጫ ክልሉ አቦምሳ ይባላል። የክልል ምክር ቤት መቀመጫው 3 ነው። በምርጫ ክልል ውስጥ የሚገኙ ጣቢያዎች ብዛት 65 ነው። በምርጫ ክልሉ የተመዘገቡ አጠቃላይ መራጮች ቁጥር 66,291 ነው። የተወዳደሩ ፖለቲካ ፓርቲዎች እጩዎች ሶስት ናቸው። ሶስቱም ከፓርቲ በዳዲና የመጡ ናቸው። በተራ ቁጥራቸው 1፣ 2፣ 3 ላይ የተጠቀሱት ፓርቲዎች ከፍተኛ ድምጽ አግኝተው አሸናፊ ሆነዋል ማለት ነው። ሰአዳ ከድር ቦሩ፣ አራባ ሁሴን ገመቹና መኪያ ጀማል ሁሴን ናቸው ሶስቱ እጩዎች። ከአንድ ፓርቲ ብቻ እጩ የቀረበበት የክልል ምክር ቤት መቀመጫ ነው ማለት ነው። የኢትዮጵያ ብሔራዊ ምርጫ ቦርድ በአዋጅ ቁጥር 1133 2011 በአንቀጽ 7 በንዑስ አንቀጽ 18 በተሰጠው ስልጣን መሰረት ተረጋግጦ ይፋ የሆነ ውጤት ነው። ክልል ኦሮሚያ ምርጫ ክልል አቦምሳ የክልል ምክር ቤት መቀመጫ ነው። መቀመጫው ቁጥር 3 ነው። ሶስቱንም ያሸነፉት ፓርቲዎች ፓርቲ በዳዲና። አሁንም የክልል ምክር ቤት ነን። ክልል ኦሮሚያ ምርጫ ክልል በደኖ የክልል ምክር ቤት መቀመጫዎች ብዛት 3፣ በምርጫ ክልል ውስጥ የሚገኙ ጣቢያዎች ብዛት 159 ናቸው። ሶስቱም እጩዎች የመጡት ከአንድ ፓርቲ ነው፣ ከፓርቲ በዳዲና። ያገኙትም በተራ ቁጥር በድምጽ መስጫ ወረቀት ላይ ያለው ተራ ቁጥር ላይ 1፣ 2፣ 3 ላይ የተቀመጡት ናቸው። ሰንቦቱ ኢብራሂም፣ ኢብራሂም ሸሪፍ እና መገርሳ ቶፊቅ ሶስቱ ከፍተኛ ድምጽ በማግኘት አሸናፊ ሆኗል። እጩዎቹ ከአንድ ፓርቲ ብቻ የቀረቡ ናቸው። የኢትዮጵያ ብሔራዊ ምርጫ ቦርድ በአዋጅ ቁጥር 1133 2011 አንቀጽ 7 ንዑስ አንቀጽ 18 በተሰጠው ስልጣን መሰረት ተረጋግጦ ይፋ የሆነ ውጤት ነው። ይሄ የክልል ምክር ቤት ምርጫ ነው። ክልሉ ኦሮሚያ ነው። ምርጫ ክልሉ በደኖ ነው። ሶስቱንም መቀመጫዎች ያሸነፈው ፓርቲ በዳዲና እጩዎች ናቸው። የክልል ምክር ቤት ምርጫ ላይ ነን። አሁንም ኦሮሚያ የምርጫ ክልሉ ጨለንቆ 2፣ በምርጫ ክልል ውስጥ የሚገኙ መቀመጫዎች ብዛት 3 ነው። በምርጫ ክልል ውስጥ የሚገኙ የምርጫ ጣቢያዎች ብዛት 75 ነው። በምርጫ ክልሉ አጠቃላይ የተመዘገቡ መራጮች ቁጥር 56,197 ነው። በምርጫ ክልሉ የቀረቡ እጩዎች ሶስት እጩዎች ናቸው። ሶስቱም እጩዎች ከፓርቲ በዳዲና ናቸው። በድምጽ መስጫ ወረቀት ላይ ያለ ተራ ቁጥር ላይ አንደኛ፣ ሁለተኛና ሶስተኛ ሆነው አሸናፊ ሆነዋል። አብዱራዛቅ አህመድ ሀሰን፣ ሶፊያ አብደላ ሀሚድ፣ ብርቱካን አህመድ ሸካ ሶስቱም ከአንድ ፓርቲ ብቻ የቀረቡ እጩዎች ናቸው። የኢትዮጵያ ብሔራዊ ምርጫ ቦርድ በአዋጅ ቁጥር 1133 2011 በአንቀጽ 7 ንዑስ አንቀጽ 18 በተሰጠው ስልጣን መሰረት ተረጋግጦ ይፋ የሆነ ውጤት ነው ማለት ነው። የክልል ምክር ቤት ነው ይሄ። ክልሉ ኦሮሚያ፣ ምርጫ ክልሉ ጨለንቆ 2፣ አሸናፊው ፓርቲ በዳዲና ሶስት እጩዎች። የክልል ምክር ቤት ምርጫ ላይ ነን። አሁንም ኦሮሚያ ምርጫ ክልሉ ቀርሳ፣ በምርጫ ክልል ውስጥ የሚገኙ መቀመጫዎች ብዛት ለክልል ምክር ቤቱ 3 ናቸው። በምርጫ ክልሉ የሚገኙ የምርጫ ጣቢያዎች ብዛት 103 ነው። በምርጫ ክልሉ አጠቃላይ የተመዘገቡ መራጮች ቁጥር 103,896 ነው። ይሄም አንድ ፓርቲ እጩዎች የቀረቡባቸው ናቸው። ሶስቱም ከፓርቲ በዳዲና የቀረቡ እጩዎች ናቸው። ስለዚህ በድምጽ መስጫ ወረቀት ላይ በተራ ቁጥር 1፣ 2 እና 3 የቀረቡ ሶስት እጩዎች ዶክተር ቦንሳ፣ ጫልቱ ደምሴ፣ ሁሴን ጉቱ መኢሶ ሶስቱም ለክልል ምክር ቤቱ አሸናፊ ሆኗል ማለት ነው። እጩዎቹ ከአንድ ፓርቲ ብቻ የቀረቡ ናቸው። የኢትዮጵያ ብሔራዊ ምርጫ ቦርድ በአዋጅ ቁጥር 1133 2011 አንቀጽ 7 በተሰጠው ስልጣን መሰረት ተረጋግጦ ይፋ የሆነ ውጤት ነው። የክልል ምክር ቤት መቀመጫ ነው። ፓርቲው ኦሮሚያ ነው። ምርጫ ክልሉ ቀርሳ ነው። አሁንም የክልል ምክር ቤት መቀመጫ ላይ ነን። ማና ኦሮሚያ ላይ ነው ምርጫ ክልሉ። የምርጫ ክልል ውስጥ የሚገኙ መቀመጫዎች ብዛት 3 ናቸው።
በምርጫ ክልሉ የሚገኙ ጣቢያዎች ብዛት 93 ነው። በምርጫ ክልሉ የተመዘገቡ አጠቃላይ መራጮች ቁጥር 86,188 ነው። በምርጫ ክልሉ የቀረቡ እጩዎችን እንደምታዩት ከኢትዮጵያ ዜጎች ለማህበራዊ ፍትህ ሁለት እጩዎች አሉ። ከፓርቲ በዳዲና ሶስት እጩዎች አሉ። በአጠቃላይ በከፍተኛ ድምጽ ያገኙት እጩዎች በድምጽ መስጫ ወረቀት ተራ ቁጥር ላይ ሶስተኛ፣ አምስተኛና አራተኛ የተቀመጡት ናቸው። ተአምር ቡልቱማ፣ ሱልጣን አባጋሮና ካሊሳ አባጅባር ናቸው። የአሸናፊ እጩዎቹ ዝቅተኛ ድምጽ ያገኘው ሰው 82,560 ሲሆን ቀጣዩን ትልቁን ድምጽ ያገኘው እጩ 87 ነው። በሁለቱ እጩዎች መካከል የ82,473 ድምጽ ልዩነት አለ ማለት ነው። የኢትዮጵያ ብሔራዊ ምርጫ ቦርድ በአዋጅ ቁጥር 1133 2011 አንቀጽ 7 በተሰጠው ስልጣን መሰረት ትክክለኝነቱ ተረጋግጦ ይፋ የሆነ የክልል ምክር ቤት ውጤት ነው። የምርጫ ክልሉ ማና ነው? የኦሮሚያ የክልል ምክር ቤት ነው ማለት ነው። አሸናፊው ሶስቱም እጩዎች ከፓርቲ በዳዲና ናቸው። አሁንም የክልል ምክር ቤት ላይ ነን ያለነው። ክልላችን ኦሮሚያ፣ ምርጫ ክልሉ ጥቁር እንጭኒ፣ በምርጫ ክልል ውስጥ የሚገኙ መቀመጫዎች ብዛት 3፣ በምርጫ ክልል ውስጥ የሚገኙ ጣቢያዎች ብዛት 117፣ በምርጫ ክልሉ የተመዘገቡ አጠቃላይ መራጮች ቁጥር 70,035፣ በምርጫ ክልሉ ያሉ ተወዳዳሪዎች ቁጥር በዝርዝር እንደምታዩት ስድስት ናቸው። በምርጫ የአሸናፊ እጩዎቹ ዝርዝር አንደኛ፣ ሁለተኛና ሶስተኛ የወጡት የፓርቲ በዳዲና ወኪሎች ናቸው። ቢሊሱማ ብርሃኑ፣ ዶክተር አማኒ ወርቁና ሲሳይ ደጋጋ ሙለታ ናቸው። ሶስቱም በድምጽ መስጫ ወረቀቱ ተራ ቁጥር ላይ አንደኛ፣ ሁለተኛና ሶስተኛ ላይ ነው ያሉት ማለት ነው። የአሸናፊው ድምጽ ዝቅተኛውን ድምጽ ያገኘው እጩ 59,267 ሲሆን ቀጣዩን ድምጽ ያገኘው እጩ ደግሞ 1203 ነው። በሁለቱ እጩዎች መካከል 58,064 ድምጽ ልዩነት አለ። የኢትዮጵያ ብሔራዊ ምርጫ ቦርድ በ1133 2011 አዋጅ በአንቀጽ 7 በንዑስ አንቀጽ 18 በተሰጠው ስልጣን መሰረት ይህን ተረጋግጦ ይፋ የተደረገ ውጤት ነው። ስለዚህ የምርጫ ክልሉ የክልል ምክር ቤት ውጤት ነው። የምርጫ ክልሉ ጥቁር እንጭኒ ነው። ክልል ኦሮሚያ ነው። ሶስት እጩዎች ናቸው የሚያልፉት። ሶስቱ እጩዎች ከፓርቲ በዳዲና ያለፉ ናቸው ማለት ነው። ደቡብ ብሔር ብሔረሰቦችና ሕዝቦች ክልል ነን። ተወካዮች ምክር ቤት ክልሉ ደቡብ ብሔር ብሔረሰቦችና ሕዝቦች ክልል፣ ምርጫ ክልሉ ባኮ ጋዘር 2፣ በምርጫ ክልል ውስጥ የሚገኙ ጣቢያዎች ብዛት 50፣ በምርጫ ክልሉ የተመዘገቡ አጠቃላይ መራጮች ቁጥር 52,659 ናቸው። በምርጫ ክልሉ ድምጽ የተሰጣቸው ፓርቲዎች የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ አለ፣ ህብር ኢትዮጵያ ዴሞክራሲያዊ ፓርቲ አለ፣ የቁጫ ህዝብ ዴሞክራሲያዊ ፓርቲ አለ፣ ብልጽግና ፓርቲ አለ፣ የኢትዮጵያ ሶሻል ዴሞክራቲክ ፓርቲ አለ። በድምጽ መስጫ ወረቀት ተራ ቁጥር 4 ላይ የሚገኙት እጩ አብዮት ደለለኝ ይርካዮ የብልጽግና ፓርቲ እጩ ናቸው። ከፍተኛ ድምጽ አግኝተዋል። አሸናፊ ያገኙት ድምጽ 30,415 ሲሆን ቀጣዩን ትልቁን ድምጽ ያገኘው እጩ 4620 ነው። በሁለቱ እጩዎች መካከል የ25,795 ድምጽ ልዩነት አለ ማለት ነው። የኢትዮጵያ ብሔራዊ ምርጫ ቦርድ በአዋጅ ቁጥር 1133 2011 አንቀጽ 7 ንዑስ አንቀጽ 18 በተሰጠው ስልጣን መሰረት ተረጋግጦ ይፋ የሆነ ውጤት ነው ማለት ነው። ስለዚህ ለማየት ያህል ተወካዮች ምክር ቤት ክልል ደቡብ ብሔር ብሔረሰቦችና ሕዝቦች ክልል፣ ምርጫ ክልል ባኮ ጋዘር 2፣ አሸናፊ የብልጽግና ፓርቲ እጩ አብዮት ደለለኝ ዮርካዮ ናቸው ለተወካዮች ምክር ቤት። አሁንም ደቡብ ብሔር ብሔረሰቦችና ሕዝቦች ክልል ላይ ነን ያለነው። ምርጫ ክልላችን ቡርጂ፣ በምርጫ ክልል ውስጥ የሚገኙ ምርጫ ጣቢያዎች ቁጥር 34 የተወካዮች ምክር ቤት ውድድር ነው። በአጠቃላይ በምርጫ ክልሉ የተመዘገቡ መራጮች ቁጥር 29,247 ነው። በምርጫ ክልል ውስጥ የተወዳደሩ ፓርቲዎች የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ፣ የኢትዮጵያ ሶሻል ዴሞክራቲክ ፓርቲና ብልጽግና ፓርቲ ናቸው። በድምጽ መስጫ ወረቀት ተራ ቁጥር ላይ 3 ላይ የሚገኙት እጩ ከድር አደም አሬሮ የፖለቲካ ፓርቲያቸው ብልጽግና ነው። ከፍተኛውን ድምጽ ማግኘት አሸናፊ ሆኗል። አሸናፊ እጩ ያገኙት ድምጽ 10,719 ሲሆን ቀጣዩን ትልቁን ድምጽ ያገኘው እጩ 7224 ነው። በሁለቱ እጩዎች መካከል የ3495 ድምጽ ልዩነት አለ ማለት ነው። የኢትዮጵያ ብሔራዊ ምርጫ ቦርድ በአዋጅ ቁጥር 1133 2011 አንቀጽ 7 ንዑስ አንቀጽ 18 በተሰጠው ስልጣን መሰረት ትክክለኝነቱ ተረጋግጦ ይፋ የተደረገ ውጤት ነው። የምርጫ ክልሉ ቡርጂ የተወካዮች ምክር ቤት ምርጫ ነው። ደቡብ ብሔር ብሔረሰቦችና ሕዝቦች ክልል ነው። አሸናፊው የብልጽግና ፓርቲ ወኪል የሆኑት ከድር አደም ናቸው። አሁንም ደቡብ ብሔር ብሔረሰቦች ክልላችን ደቡብ ብሔር ብሔረሰቦችና ሕዝቦች ነው። ምርጫ ክልሉ ዘይሴ ልዩ ነው። የተወካዮች ምክር ቤት ውድድር ነው። በአጠቃላይ በክልል ውስጥ የተመዘገቡ አጠቃላይ መራጮች ቁጥር 10,258 ነው። በምርጫ ክልሉ የተወዳደሩ እጩዎች የመላው ኢትዮጵያ አንድነት ድርጅት፣ የኢትዮጵያ ሶሻል ዴሞክራቲክ ፓርቲ፣ ብልጽግና፣ ነጻነትና እኩልነት ፓርቲ፣ አዲስ ትውልድ ፓርቲና የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ናቸው። በድምጽ መስጫ ወረቀት ተራ ቁጥር 6 ላይ የሚገኙት እጩ አብርሃም አሞሼ አሸናፊ ናቸው። ፓርቲያቸው የኢትዮጵያ ዜጎች ለማህበራዊ ፍትህ ነው። አሸናፊ እጩ ያገኙት ድምጽ 3680 ሲሆን ቀጣዩን ትልቁን ድምጽ ያገኘው እጩ 2684 ነው። በሁለቱ እጩዎች መካከል የ996 ድምጽ ልዩነት አለ።
የኢትዮጵያ ብሔራዊ ምርጫ ቦርድ በአዋጅ ቁጥር 1133 2011 አንቀጽ 7 በተሰጠው ስልጣን መሰረት ትክክለኝነቱ ተረጋግጦ ይፋ የሆነ ውጤት ነው። የተወካዮች ምክር ቤት ምርጫ ነው። ምርጫ ክልሉ ዘይሴ ልዩ ነው። ክልሉ ደቡብ ብሔር ብሔረሰቦችና ሕዝቦች ክልል ነው። የውድድሩ አይነት የተወካዮች ምክር ቤት ነው። አሸናፊው የኢትዮጵያ ዜጎች ለማህበራዊ ፍትህ እጩ የሆኑት አብርሃም አሞሼ ናቸው ማለት ነው። የክልል ምክር ቤት ውጤት፣ ክልላችን ደቡብ ብሔር ብሔረሰቦችና ሕዝቦች ክልል ነው። ምርጫ ክልሉ ደራሼ ልዩ ነው። በምርጫ ክልል ውስጥ የሚገኙ መቀመጫዎች ብዛት አንድ ነው፣ ለክልል ምክር ቤቱ ማለት ነው። በምርጫ ክልል ውስጥ የሚገኙ የምርጫ ጣቢያዎች ብዛት 56 ነው። በምርጫ ክልሉ የተመዘገቡ አጠቃላይ መራጮች ቁጥር 36,163 ነው። በዚህ ምርጫ ክልል የተወዳደሩ ፓርቲዎች የመላው ኢትዮጵያ አንድነት ድርጅት፣ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲና ብልጽግና ፓርቲ ተወዳድረዋል። በድምጽ መስጫ ወረቀት ላይ በእጩ ተራ ቁጥር 3 ላይ የሚገኙት እጅጋየሁ ካርቴ የእጩ ስም ነው። ፖለቲካ ፓርቲያቸው ብልጽግና ፓርቲ ነው። ከፍተኛ ድምጽ አግኝተው አሸንፈዋል። አሸናፊው እጩ 18,149 ድምጽ ያገኙ ሲሆን ቀጣዩን ትልቁን ድምጽ ያገኙት እጩ 8820 አግኝተዋል። በሁለቱ እጩዎች መካከል የ9329 ድምጽ ልዩነት አለ። የኢትዮጵያ ብሔራዊ ምርጫ ቦርድ በአዋጅ ቁጥር 1133 2011 አንቀጽ 7 ንዑስ አንቀጽ 18 በተሰጠው ስልጣን መሰረት ተረጋግጦ ይፋ የሆነ የምርጫ ውጤት ነው ማለት ነው። የምርጫ ክልሉ ደራሼ ልዩ ነው። ክልሉ ደቡብ ብሔር ብሔረሰቦችና ሕዝቦች ክልል ነው። የውድድሩ አይነት የክልል ምክር ቤት ምርጫ ነው። አሸናፊው እጩ እጅጋየሁ ካርቴ ናቸው፣ የብልጽግና ፓርቲ። አሁንም ደቡብ ብሔር ብሔረሰቦችና ሕዝቦች ክልል ነን። የክልል ምክር ቤት ምርጫ ነው። የምርጫ ክልሉ ሚዛን ተፈሪ። በምርጫ ክልል ውስጥ የሚገኙ የክልል ምክር ቤት መቀመጫዎች ብዛት ሶስት ናቸው። በምርጫ ክልል ውስጥ የሚገኙ የምርጫ ጣቢያዎች ብዛት 136 ነው። በምርጫ ክልሉ የተመዘገቡ አጠቃላይ መራጮች ቁጥር 123,249 ነው። በምርጫ ክልሉ የተወዳደሩ ፓርቲዎችን ብናይ ብልጽግና ፓርቲ ሶስት እጩዎች አሉት። የኢትዮጵያ ሶሻል ዴሞክራቲክ ፓርቲ ሶስት እጩዎች አሉት። እናት ፓርቲ ሶስት እጩዎች አሉት። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ሶስት እጩዎች አሉት። በድምጽ መስጫ ወረቀት ላይ ባለተራ ቁጥራቸው 2፣ 1 እና 3 የሆኑት የብልጽግና ፓርቲ እጩዎች ፍቅሬ አማን፣ አሰገደች ወልደየስና ጨነቁ ኮንታር አሸናፊ ሆነዋል። ከአሸናፊ እጩዎቹ መካከል ዝቅተኛ ድምጽ ያገኘው እጩ 74,428 ሲሆን ቀጣዩን ትልቅ ድምጽ ያገኘው እጩ 4956 ነው። በሁለቱ እጩዎች መካከል የ69,472 ድምጽ ልዩነት አለ። የኢትዮጵያ ብሔራዊ ምርጫ ቦርድ በአዋጅ ቁጥር 1133 2011 አንቀጽ 7 ንዑስ አንቀጽ 18 በተሰጠው ስልጣን መሰረት ተረጋግጦ ይፋ የሆነ ውጤት ነው ማለት ነው። ስለዚህ ለማየት ያህል የምርጫ ክልሉ የክልል ምክር ቤት ምርጫ ነው። ሚዛን ተፈሪ ይባላል። ደቡብ ብሔር ብሔረሰቦችና ሕዝቦች ክልል ነው። ሶስት መቀመጫዎች ናቸው ያሉት። ሶስቱን መቀመጫዎች ያሸነፈው ብልጽግና ፓርቲ ነው። ፍቅሬ አማን፣ አሰገደች ወልደየስና ጨነቁ ኮንታር ናቸው። የተወካዮች ምክር ቤት ምርጫ አማራ ክልል፣ ክልል አማራ፣ ምርጫ ክልል ባህር ዳር ከተማ። በምርጫ ክልል ውስጥ የሚገኙ ምርጫ ጣቢያዎች ቁጥር 144። በምርጫ ክልሉ የተመዘገቡ አጠቃላይ መራጮች ቁጥር 137,084። በምርጫ ክልሉ የተወዳደሩ ፓርቲዎች እናት ፓርቲ፣ ህብር ኢትዮጵያ ዴሞክራሲያዊ ፓርቲ፣ የኢትዮጵያ ነጻነት ፓርቲ፣ አማራ ብሔራዊ ንቅናቄ፣ ነጻነትና እኩልነት ፓርቲ፣ የመላው ኢትዮጵያ አንድነት ድርጅት፣ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ፣ የአማራ ዴሞክራሲያዊ ኃይል ንቅናቄ እና ብልጽግና ፓርቲ ናቸው። በድምጽ መስጫ ወረቀት ተራ ቁጥር 4 ላይ የሚገኙት የእጩ ስም ዶክተር ደሳለኝ ጫኔ ዳኘው፣ የፖለቲካ ፓርቲው ስም የአማራ ብሔራዊ ንቅናቄ፣ ከፍተኛ ድምጽ ያገኙ እጩ ናቸው። የአሸናፊ እጩ ዝቅተኛ ድምጽ ያገኘው እጩ ካገኘው 47,483 ሲሆን ቀጣዩ ደግሞ ድምጽ 35,133 ነው። በሁለቱ እጩዎች መካከል የ12,350 ድምጽ ልዩነት አለ ማለት ነው። የኢትዮጵያ ብሔራዊ ምርጫ ቦርድ በአዋጅ ቁጥር 1133 2011 አንቀጽ 7 ንዑስ አንቀጽ 18 የምርጫ ውጤቶችን ይፋ ማድረግና ማረጋገጥ በተሰጠው ስልጣን መሰረት የተረጋገጠ ውጤት ነው። ክልል አማራ፣ ምርጫ ክልል ባህር ዳር ከተማ፣ የውድድሩ አይነት ተወካዮች ምክር ቤት፣ የፖለቲካ ፓርቲው አሸነፈው የፖለቲካ ፓርቲ የአማራ ብሔራዊ ንቅናቄ፣ የእጩ ስም ዶክተር ደሳለኝ ጫኔ። አማራ ክልልን አሁንም የክልል ምክር ቤት ምርጫ ነው ይሄኛው። ክልላችን አማራ፣ ምርጫ ክልሉ ሉማሜ። በምርጫ ክልል ውስጥ የሚገኙ መቀመጫዎች ብዛት ሁለት መቀመጫ ነው የሚኖረው። በምርጫ ክልል ውስጥ የሚገኙ ምርጫ ጣቢያዎች ብዛት 82 ናቸው። በምርጫ ክልሉ የተመዘገቡ አጠቃላይ መራጮች ቁጥር 47,738 ነው። የተወዳደሩ ፓርቲዎች የአማራ ብሔራዊ ንቅናቄ ሁለት እጩ፣ የአማራ ዴሞክራሲያዊ ኃይል ንቅናቄ ሁለት እጩ፣ የብልጽግና ፓርቲ ሁለት እጩ፣ የመላው ኢትዮጵያ አንድነት ድርጅት ሁለት እጩዎች፣ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ሁለት እጩዎች፣ የእናት ፓርቲ ሁለት እጩዎች፣ በአጠቃላይ 12 እጩዎች አሉት ማለት ነው። በድምጽ መስጫ ወረቀቱ ላይ ባለው ተራ ቁጥር አምስተኛና ስድስተኛ የሚገኙት የብልጽግና ፓርቲ እጩዎች ሙሉነሽ ውበቴና መብት አድማስ አሸናፊዎች ሆነዋል። የአሸናፊ እጩዎች ዝቅተኛውን ድምጽ ያገኙት እጩ ቁጥር 14,892 ሲሆን ቀጣዩ ትልቁን ድምጽ ያገኘው እጩ 6608 ነው። በሁለቱ እጩዎች መካከል የ8284 ድምጽ ልዩነት አለ ማለት ነው።
የኢትዮጵያ ብሔራዊ ምርጫ ቦርድ በአዋጅ ቁጥር 1133 2011 በአንቀጽ 7 በተሰጠው ስልጣን መሰረት ተረጋግጦ ይፋ የሆነ ውጤት ነው። ደግመን ለማየት ያህል የክልል ምክር ቤት መቀመጫ ነው። ክልሉ አማራ ነው። ምርጫ ክልሉ ሉማሜ ነው። አሸናፊዎቹ ሁለት እጩዎች የብልጽግና ፓርቲ እጩዎች ናቸው። ሙሉነሽ ውበቴና መብት አድማስ። ክልል ሲዳማ፣ ምርጫ ክልል አለታ ወንዶ የተወካዮች ምክር ቤት መቀመጫ ነው። በምርጫ ክልሉ የሚገኙ የምርጫ ጣቢያዎች ቁጥር 111 ነው። በምርጫ ክልሉ የተመዘገቡ አጠቃላይ መራጮች ቁጥር 73,089 ነው። በምርጫ ክልሉ ላይ የተወዳደሩ ፓርቲዎች የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ፣ ሲዳማ ሕዝብ አንድነት ዴሞክራሲያዊ ድርጅት፣ ነጻነትና እኩልነት ፓርቲ፣ ሲዳማ አንድነት ፓርቲ፣ ብልጽግና ፓርቲና ህብር ኢትዮጵያ ዴሞክራሲያዊ ፓርቲ ናቸው። በድምጽ መስጫ ወረቀት ላይ የእጩ ተራ ቁጥር 5 የሆኑት እጩ መሰለች ካዊሶ የብልጽግና ፓርቲ እጩ ናቸው። ከፍተኛውን ድምጽ አግኝተዋል። አሸናፊ እጩ ያገኙት ድምጽ 67,837 ሲሆን ቀጣዩን ድምጽ ያገኘው ፓርቲ እጩ 596 ነው። በሁለቱ እጩዎች መካከል የ67,241 ድምጽ ልዩነት አለ። የኢትዮጵያ ብሔራዊ ምርጫ ቦርድ በአዋጅ ቁጥር 1133 2011 አንቀጽ 7 ንዑስ አንቀጽ 18 በተሰጠው ስልጣን መሰረት ተረጋግጦ ይፋ የሆነ ውጤት ነው ማለት ነው። ክልሉ ሲዳማ፣ ምርጫ ክልሉ አለታ ወንዶ ነው። የተወካዮች ምክር ቤት መቀመጫ ነው። የአሸናፊ እጩ ስም መሰለች ካዊሶ፣ የፖለቲካ ፓርቲው ስም ብልጽግና ፓርቲ። ክልላችን ሲዳማ፣ ምርጫ ክልሉ በሌላ፣ በምርጫ ክልል ውስጥ የሚገኙ ጣቢያዎች ቁጥር 103 የተወካዮች ምክር ቤት ምርጫ ነው። በምርጫ ክልሉ የተመዘገቡ አጠቃላይ መራጮች ቁጥር 102,560 ነው። በምርጫ ክልሉ የተወዳደሩ እጩዎች ሁለት ናቸው። ብልጽግና ፓርቲና የሲዳማ አንድነት ፓርቲ። በድምጽ መስጫ ወረቀቱ ላይ በተራ ቁጥር 1 ላይ የሚገኙት የእጩ ስም ደሴ ዳልኬ ዱካሞ፣ የፖለቲካ ፓርቲው ስም ብልጽግና ፓርቲ፣ ከፍተኛ ድምጽ አግኝተዋል። ከፍተኛ ድምጽ ያገኙት እጩ 99050 ሲሆን ቀጣይ ድምጽ ያገኘው እጩ 205 ነው። በሁለቱ እጩዎች መካከል የ98,845 ድምጽ ልዩነት አለ። የኢትዮጵያ ብሔራዊ ምርጫ ቦርድ በአዋጅ ቁጥር 1133 2011 አንቀጽ 7 ንዑስ አንቀጽ 18 በተሰጠው ስልጣን መሰረት ተረጋግጦ ይፋ የሆነ ውጤት ነው። ስለዚህ ደግመን ለማየት የተወካዮች ምክር ቤት ምርጫ ነው። የምርጫ ክልሉ ሲዳማ ነው። ምርጫ ክልሉ በሌላ ነው። አሸናፊው ፓርቲ ብልጽግና ፓርቲ ነው። የእጩ ስም ደሴ ዳልኬ ዱካሞ ናቸው። የተወካዮች ምክር ቤት ምርጫ ነው። ይሄም ሲዳማ፣ ምርጫ ክልሉ ደሴ። በምርጫ ክልል ውስጥ የሚገኙ ምርጫ ጣቢያዎች ቁጥር 134። በምርጫ ክልል ውስጥ የተመዘገቡ አጠቃላይ መራጮች ቁጥር 102,490። በምርጫ ክልሉ የተወዳደሩ ፓርቲዎች የሲዳማ አንድነት ፓርቲ፣ የብልጽግና ፓርቲ፣ የሲዳማ ሕዝብ አንድነት ዴሞክራሲያዊ ድርጅት፣ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ፣ አራት ፓርቲዎች ናቸው ማለት ነው። በድምጽ መስጫ ወረቀቱ ተራ ቁጥር 2 ላይ የሚገኙት ከፍተኛ ድምጽ ያገኙት እጩ የእጩ ስም አቶ ሚሊዮን ማቴዎስ፣ የፖለቲካ ፓርቲው ስም ብልጽግና ፓርቲ ነው። በምርጫ ክልሉ አጠቃላይ የደረሰው የድምጽ ወረቀት ብዛት በድምጽ መስጫ ቀን ለድምጽ መስጫ ከተገኘው ውጭ ጋር በ134 ይበልጣል ይላል። የኢትዮጵያ ብሔራዊ ምርጫ ቦርድ በአዋጅ ቁጥር 133 2011 አንቀጽ 7 ንዑስ አንቀጽ 18 ውጤቶችን ለማረጋገጥ በተሰጠው ስልጣን መሰረት ይፋ ያደረገው ነው ማለት ነው። አቶ ሚሊዮን 96,729 ድምጽ አግኝተዋል። ቀጥሎ ከፍተኛው ድምጽ ያገኙት የሲዳማ አንድነት ፓርቲ ወኪል 201 ድምጽ ነው ያገኙት ማለት ነው። ስለዚህ ደግመን ለማየት የተወካዮች ምክር ቤት ምርጫ፣ ምርጫ ክልሉ ደሴ፣ ክልሉ ሲዳማ፣ አሸናፊው ፓርቲ ብልጽግና ፓርቲ፣ አሸናፊው እጩ ስም አቶ ሚሊዮን ማቴዎስ። አሁንም ሲዳማ ነን። ክልል ሲዳማ፣ ምርጫ ክልሉ ጉጉማ የተወካዮች ምክር ቤት ምርጫ ነው። በምርጫ ክልሉ አጠቃላይ የሚገኙ ጣቢያዎች ቁጥር 78 ነው። በምርጫ ክልሉ የተመዘገቡ አጠቃላይ መራጮች ቁጥር 63,319 ነው። በምርጫ ክልሉ የተወዳደሩ ፓርቲዎች አዲስ ትውልድ ፓርቲ፣ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ፣ የሲዳማ አንድነት ፓርቲና ብልጽግና ፓርቲ ናቸው። ከፍተኛ ድምጽ ያገኙት እጩ አቶ አዲሱ ቃሚሶ ጋራምባ ይባላሉ። የፖለቲካ ፓርቲው ስም ብልጽግና ፓርቲ ነው። የአሸናፊ እጩ ያገኙት ድምጽ 60,513 ሲሆን ቀጣዩን ትልቁን ድምጽ ያገኙት እጩ 83 ናቸው። በሁለቱ እጩዎች መካከል የ60,430 ድምጽ ልዩነት አለ ማለት ነው። የኢትዮጵያ ብሔራዊ ምርጫ ቦርድ በአዋጅ ቁጥር 1133 2011 በአንቀጽ 7 ንዑስ አንቀጽ 18 በተሰጠው ስልጣን መሰረት ተረጋግጦ ይፋ የሆነ ውጤት ነው ማለት ነው። ለማየት ያህል ክልል ሲዳማ፣ ምርጫ ክልል ጉጉማ፣ አሸናፊ የእጩ ስም አዲሱ ቀሚሶ፣ የፖለቲካ ፓርቲው ስም ብልጽግና ፓርቲ። አሁንም ክልላችን ሲዳማ ነው። የተወካዮች ምክር ቤት ምርጫ ነው። ምርጫ ክልሉ ቱላ ነው። በምርጫ ክልሉ የሚገኙ ጣቢያዎች ቁጥር 153 ነው። በምርጫ ክልሉ የተመዘገቡ መራጮች ቁጥር 119,663 ነው። በምርጫ ክልሉ የተወዳደሩ እጩዎች የብልጽግና ፓርቲ እጩ፣ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ እጩ፣ የአዲስ ትውልድ ፓርቲ እጩ፣ የሲዳማ ሕዝብ አንድነት ዴሞክራሲያዊ ድርጅት እጩና የሲዳማ አንድነት ፓርቲ እጩ ናቸው። የድምጽ መስጫ ወረቀት ላይ የእጩ ተራ ቁጥር 1 ላይ የሚገኙት ደሳለኝ ሜሳ ወላሳ የብልጽግና ፓርቲ እጩ ናቸው። ከፍተኛ ድምጽ ያገኙ እጩ ሆነዋል። ያገኙት ድምጽ 108,128 ሲሆን ቀጣዩን ትልቁን ድምጽ ያገኘው እጩ 499 ነው። በሁለቱ እጩዎች መካከል የ107,629 ድምጽ ልዩነት አለ።
የኢትዮጵያ ብሔራዊ ምርጫ ቦርድ በአዋጅ ቁጥር 1133 2011 በአንቀጽ 7 ንዑስ አንቀጽ 18 በተሰጠው ስልጣን መሰረት ተረጋግጦ ይፋ የሆነ ውጤት ነው። ክልል ሲዳማ፣ ምርጫ ክልል ቱላ፣ የተወካዮች ምክር ቤት መቀመጫ፣ የእጩ ተወዳዳሪ ስም ደሳለኝ ሜሳ፣ የፖለቲካ ፓርቲው ስም ብልጽግና ፓርቲ፣ ከፍተኛ ድምጽ ያገኙት እጩዎች ማለት ነው። ክልላችን ሲዳማ፣ ምርጫ ክልል ዱባ፣ በምርጫ ክልል ውስጥ ያሉ ምርጫ ጣቢያዎች ቁጥር 101፣ በምርጫ ክልሉ የተመዘገቡ አጠቃላይ መራጮች ቁጥር 76,707። በምርጫ ክልሉ የተወዳደሩ ፓርቲዎች የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ፣ ብልጽግና ፓርቲ፣ የሲዳማ አንድነት ፓርቲ፣ የሲዳማ ሕዝብ አንድነት ዴሞክራሲያዊ ድርጅት። በድምጽ መስጫ ከፍተኛ ድምጽ ያገኙት እጩ በድምጽ መስጫ ወረቀት ተራ ቁጥር 2 ላይ ያሉት አቶ ሰለሞን ላሌ ሲሆኑ የፖለቲካ ፓርቲያቸው ስም ብልጽግና ፓርቲ ነው። አሸናፊ እጩ ያገኙት ድምጽ 74,303 ሲሆን በቀጣይነት ትልቁን ድምጽ ያገኙት እጩ 256 ነው። በሁለቱ እጩዎች መካከል የ74,047 የድምጽ ልዩነት አለ። የኢትዮጵያ ብሔራዊ ምርጫ ቦርድ በአዋጅ ቁጥር 1133 2011 አንቀጽ 7 ንዑስ አንቀጽ 18 በተሰጠው ስልጣን መሰረት ተረጋግጦ ይፋ የሆነ የተወካዮች ምክር ቤት ውጤት ነው ማለት ነው። የተወካዮች ምክር ቤት ምርጫ ነው። ክልሉ ሲዳማ ነው። ምርጫ ክልሉ ዱባ ነው። የእጩ ስም ሰለሞን ላሌ ናቸው። የፖለቲካ ፓርቲው ስም ብልጽግና ነው። ከፍተኛ ድምጽ ያገኙት ነው። ክልል ሲዳማ፣ ምርጫ ክልል ሻፎና። በአጠቃላይ በምርጫ ጣቢያ የተመዘገቡ መራጮች ቁጥር 72,774። በምርጫ ክልሉ የተወዳደሩ ፓርቲዎች የሲዳማ ሕዝብ አንድነት ዴሞክራሲያዊ ድርጅት፣ ብልጽግና ፓርቲ፣ የህብር ኢትዮጵያ ዴሞክራሲያዊ ፓርቲ፣ የሲዳማ አንድነት ፓርቲና የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ናቸው። አምስት ተወዳዳሪዎች ማለት ነው። ከፍተኛ ድምጽ ያገኙት እጩ የእጩ ስም መሰረት ማሞ፣ የፖለቲካ ፓርቲው ስም ብልጽግና ፓርቲ ነው። በእጩ ያገኙት ድምጽ 66,105 ሲሆን ቀጥሎ ያለውን ትልቁን ድምጽ ያገኘው እጩ 730 ነው። በሁለቱ እጩዎች መካከል የ65,375 ድምጽ ልዩነት አለ ማለት ነው። የኢትዮጵያ ብሔራዊ ምርጫ ቦርድ በአዋጅ ቁጥር 1133 2011 አንቀጽ 7 በተሰጠው ስልጣን መሰረት ትክክለኝነቱ ተረጋግጦ ይፋ የሆነ የተወካዮች ምክር ቤት የምርጫ ውጤት ነው። ክልሉ ሲዳማ ነው። ምርጫ ክልሉ ሻፍና ነው። የአሸናፊው ፓርቲ ብልጽግና ፓርቲ ነው። የእጩ ስም መሰረት ማሞ። የተወካዮች ምክር ቤት ምርጫ ኦሮሚያ፣ ክልል ኦሮሚያ፣ ምርጫ ክልሉ አምቦ 2፣ በምርጫ ክልል ውስጥ ያሉ ጣቢያዎች ቁጥር 72 ነው። በምርጫ ክልሉ የተመዘገቡ አጠቃላይ መራጮች ቁጥር 48,120 ነው። ከፓርቲ በዳዲና አንድ እጩ ብቻ የቀረበበት ውድድር ነው ይሄ። የእጩ ስም ታፈሰች ሙላቱ ነው። ያገኙት ድምጽ 41,120 ነው ማለት ነው። የኢትዮጵያ ብሔራዊ ምርጫ ቦርድ በአዋጅ ቁጥር 1133 2011 አንቀጽ 7 በተሰጠው ስልጣን መሰረት ትክክለኝነቱ ተረጋግጦ ይፋ የሆነ ውጤት ነው። ስለዚህ ክልል ኦሮሚያ፣ ምርጫ ክልል አምቦ 2፣ የእጩ ስም ታፈሰች ሙለታ፣ የፖለቲካ ፓርቲው ስም ፓርቲ በዳዲና ለተወካዮች ምክር ቤት አሸናፊ የሆኑት። አሁንም የተወካዮች ምክር ቤት ውድድር ነው። ክልሉ ኦሮሚያ ነው። ምርጫ ክልሉ አኖ ነው። በምርጫ ክልሉ የሚገኙ ጣቢያዎች ቁጥር 102 ነው። በምርጫ ክልሉ የተመዘገቡ አጠቃላይ መራጮች ቁጥር 69,454 ነው። በምርጫ ክልሉ የተወዳደሩ ፓርቲዎች ሁለት ናቸው። ከፍተኛውን ድምጽ ያገኙት እጩ ገነት ዋጋሪ ይባላሉ። የፖለቲካ ፓርቲው ስም ፓርቲ በዳዲና ነው። በድምጽ መስጫ ወረቀት ላይ ያላቸው ተራ ቁጥር 2 ነው። በምርጫ ክልሉ የአሸናፊ እጩ ያገኙት ድምጽ 62,142 ሲሆን ቀጥሎ ትልቁን ድምጽ ያገኘው እጩ 2532 ነው። በሁለቱ እጩዎች መካከል 59,610 የድምጽ ልዩነት አለ ማለት ነው። የኢትዮጵያ ብሔራዊ ምርጫ ቦርድ በአዋጅ ቁጥር 1133 2011 አንቀጽ 7 ንዑስ አንቀጽ 18 በተሰጠው ስልጣን መሰረት ተረጋግጦ ይፋ የሆነ ውጤት ነው። ክልል ኦሮሚያ፣ ምርጫ ክልል አኖ፣ የአሸናፊ እጩ ስም ገነት ዋጋሪ፣ የፖለቲካ ፓርቲው ስም ፓርቲ በዳዲና። ክልል አሁንም ኦሮሚያ፣ ምርጫ ክልል ቦሬ፣ በምርጫ ክልል ውስጥ የሚገኙ የምርጫ ጣቢያዎች ቁጥር 92፣ በአጠቃላይ የተመዘገቡ መራጮች ቁጥር 115,406፣ ሁለት ፓርቲዎች ተወዳድረዋል። በድምጽ መስጫ ወረቀት እጩ ተራ ቁጥር 1 ላይ የሚገኙት ዱቤ ጅሎ አሸናፊ ሆነዋል። የፖለቲካ ፓርቲው ስም ፓርቲ በዳዲና ነው። የመጀመሪያውን ድምጽ ያገኙት 104,782 ሲሆን ሁለተኛውን ድምጽ ያገኘው እጩ 1067 ነው። በሁለቱ እጩዎች መካከል የ103,715 ድምጽ ልዩነት አለ ማለት ነው። የኢትዮጵያ ብሔራዊ ምርጫ ቦርድ በአዋጅ ቁጥር 1133 211 አንቀጽ 7 ንዑስ አንቀጽ 18 በተሰጠው ስልጣን መሰረት ተረጋግጦ ይፋ የሆነ የተወካዮች ምክር ቤት ምርጫ ነው። ክልል ኦሮሚያ፣ ምርጫ ክልል ቦሬ፣ የእጩ ስም ዱቤ ጅሎ፣ የፖለቲካ ፓርቲው ስም ፓርቲ በዳዲና ከፍተኛውን ድምጽ ያገኙት። አሁንም ኦሮሚያ የተወካዮች ምክር ቤት ምርጫ፣ ክልል ኦሮሚያ፣ ምርጫ ክልል ጭሮ 2፣ በምርጫ ክልል ውስጥ የሚገኙ ጣቢያዎች ቁጥር 44፣ በምርጫ ክልሉ የተመዘገቡ አጠቃላይ መራጮች ቁጥር 62,521 ነው። ስለዚህ እጩ አንድ ከአንድ ፓርቲ ብቻ እጩ የቀረበበት የምርጫ ክልል ነው። መሐመድ ኑር አህመዲን ሙሳ በምርጫ ድምጽ መስጫ ወረቀት ተራ ቁጥር 1 ላይ ያሉት ከፍተኛ ድምጽ ያገኙ እጩ ናቸው።
ማስታወሻ ላይ እንደምታዩት እጩ ከአንድ ፓርቲ ብቻ የቀረቡ ናቸው። የኢትዮጵያ ብሔራዊ ምርጫ ቦርድ በአዋጅ ቁጥር 1133 211 በአንቀጽ 7 ንዑስ አንቀጽ 18 በተሰጠው ስልጣን መሰረት ተረጋግጦ ይፋ የሆነ የተወካዮች ምክር ቤት ምርጫ ነው። ክልሉ ኦሮሚያ ነው። ምርጫ ክልሉ ጭሮ 2 ነው። አሸናፊው ፓርቲ ፓርቲ በዳዲና፣ የእጩ ስም መሐመድ ኑር አህመዲን ሙሳ። የክልል ምክር ቤት ምርጫ ነው ይሄኛው። ክልል ኦሮሚያ፣ ምርጫ ክልል ዱግዳ ማቂ። በምርጫ ክልል ውስጥ የሚገኙ መቀመጫዎች ብዛት ለክልል ምክር ቤት መቀመጫ ስለሆነ 3 ነው። በምርጫ ክልል ውስጥ የሚገኙ የምርጫ ጣቢያዎች ብዛት 148 ነው። በምርጫ ክልሉ ከተመዘገቡ አጠቃላይ መራጮች ቁጥር 78,347 ነው። እንደምታዩት ሁለት ፓርቲዎች ተወዳድረዋል። የኢትዮጵያ ዜጎች ለማህበራዊ ፍትህና ፓርቲ በዳዲና። በድምጽ መስጫ ወረቀት ላይ ተራ ቁጥራቸው ስድስተኛ፣ አራተኛና አምስተኛ የሆኑት የሶስቱም የፓርቲ በዳዲና እጩዎች አሸናፊ ሆነዋል። ዶክተር ቶላ በሬሶ፣ መሰረት ጉደታና ባዮ ሆላ ይባላሉ። የእጩዎቹ ሶስት እጩዎች ናቸው። አሸናፊ እጩዎች ዝቅተኛው ድምጽ ያገኘው እጩ ያገኘው ድምጽ 70,442 ሲሆን ቀጣዩ ትልቁ ድምጽ 1316 ነው። በሁለቱ እጩዎች መካከል የ69,125 ድምጽ ልዩነት አለ። የኢትዮጵያ ብሔራዊ ምርጫ ቦርድ በአዋጅ ቁጥር 1133 211 አንቀጽ 7 በተሰጠው ስልጣን መሰረት ትክክለኛው ተረጋግጦ ይፋ የሆነ የምርጫ ውጤት ነው ማለት ነው። የክልል ምክር ቤት ምርጫ ነው። ክልሉ ኦሮሚያ ነው። ምርጫ ክልሉ ዱግዳ ማቂ ነው። አሸናፊዎቹ ሶስቱም የፓርቲ በዳዲና እጩዎች ናቸው ማለት ነው። የተወካዮች ምክር ቤት ምርጫ ነው። ይሄ ኦሮሚያ ነው። ምርጫ ክልሉ ጋሎ ነው። የምርጫ ክልሉ ውስጥ የሚገኙ ጣቢያዎች 57 ናቸው። በምርጫ ክልሉ የተመዘገቡ አጠቃላይ መራጮች ቁጥር 46,281 ነው። ከአንድ ፓርቲ እጩ ብቻ የቀረበበት ነው። ፓርቲ በዳዲና ኤልዛቤት እጅጉ ናቸው የእጩ ስም። የፓርቲው ስም ፓርቲ በዳዲና ነው። ከፍተኛ ድምጽ ያገኙት በምርጫ ክልሉ አንድ እጩ ብቻ የቀረበበት የተወካዮች ምክር ቤት ውድድር ነው ማለት ነው። የኢትዮጵያ ብሔራዊ ምርጫ ቦርድ በአዋጅ ቁጥር 1133 2011 አንቀጽ 7 ንዑስ አንቀጽ 18 መሰረት ተረጋግጦ ይፋ የሆነ ውጤት ነው ማለት ነው። የምርጫ ክልሉ ስም ጋሎ፣ የተወካዮች ምክር ቤት ምርጫ ነው። ክልሉ ኦሮሚያ ነው። ያሸነፉት እጩ ኤልዛቤት እጅጉ ይባላሉ። ፓርቲው ፓርቲ በዳዲና ነው። ተወካዮች ምክር ቤት ኦሮሚያ፣ ክልሉ ኦሮሚያ ነው። ምርጫ ክልሉ ጎባ ነው። በምርጫ ክልል ውስጥ የሚገኙ ጣቢያዎች ቁጥር 54 ነው። በምርጫ ክልሉ የተመዘገቡ አጠቃላይ መራጮች ቁጥር 43,720 ነው። በምርጫ ክልሉ ሁለት እጩዎች ተወዳድረዋል። እንደምታዩት በምርጫ ክልል የእጩ ተራ ቁጥር 1 ላይ የሚገኙት ከፍተኛ ድምጽ ያገኙት የፓርቲ በዳዲና እጩ ናቸው። ሼክ ከማል ይባላሉ። ያሸነፉበት ድምጽ 36,293 ሲሆን ሁለተኛው እጩ 2975 ነው ያገኙት። በአንደኛውና በሁለተኛው እጩ መካከል የ33,318 ድምጽ ልዩነት አለ። የኢትዮጵያ ብሔራዊ ምርጫ ቦርድ በአዋጅ ቁጥር 1133 2011 በአንቀጽ 7 ንዑስ አንቀጽ 18 በተሰጠው ስልጣን መሰረት ተረጋግጦ ይፋ የሆነ የተወካዮች ምክር ቤት መቀመጫ ውጤት ነው ማለት ነው። ክልል ኦሮሚያ፣ ምርጫ ክልል ጎባ፣ የእጩ ስም ሼክ ከማል አሊ፣ ያሸነፈው የፖለቲካ ፓርቲ ስም ፓርቲ በዳዲና። ክልል ኦሮሚያ፣ ምርጫ ክልል ሀገረ ማርያም ቡሌ ሆራ ይባላል። በምርጫ ክልሉ የሚገኙ የምርጫ ጣቢያዎች ቁጥር 102፣ በምርጫ ክልሉ የተመዘገቡ አጠቃላይ መራጮች ቁጥር 104,000። በምርጫ ክልሉ የተወዳደሩ ፓርቲዎች ሁለት ናቸው። የፓርቲ በዳዲናና ኢዜማ። በምርጫ ክልሉ የድምጽ መስጫ ወረቀት ተራ ቁጥር 1 ላይ የሚገኙት የፓርቲ በዳዲና እጩ አሸናፊ ሆነዋል። የእጩ ስም አሹ ገለልቻ ይባላሉ። የእጩ አሸናፊ እጩ ያገኙት ድምጽ 94,330 ሲሆን ቀጣዩን ትልቁን ድምጽ ያገኘው እጩ 347 ነው። በሁለቱ እጩዎች መካከል የ93,983 ድምጽ ልዩነት አለ ማለት ነው። የኢትዮጵያ ብሔራዊ ምርጫ ቦርድ በአዋጅ ቁጥር 1133 2011 አንቀጽ 7 በተሰጠው ስልጣን መሰረት ትክክለኝነቱ ተረጋግጦ ይፋ የሆነ ውጤት ነው። ለማየት ያህል ክልል ኦሮሚያ፣ ምርጫ ክልል ሀገረ ማርያም ቡሌ ሆራ፣ አሸናፊ ፖለቲካ ፓርቲ ፓርቲ በዳዲና፣ የእጩ ስም አሹ ገለልቻ። የተወካዮች ምክር ቤት ምርጫ ነው። አሁንም ክልል ኦሮሚያ፣ ምርጫ ክልል ሂርና፣ በምርጫ ክልል ውስጥ የሚገኙ የምርጫ ጣቢያዎች ቁጥር 78፣ በምርጫ ክልሉ የተመዘገቡ አጠቃላይ መራጮች ቁጥር 117,029። በምርጫ ክልል ውስጥ የተወዳደረ ፓርቲ አንድ ብቻ ፓርቲ ነው። ስለዚህ እጩ ከአንድ ፓርቲ የቀረቡ ናቸው። የድምጽ መስጫ ወረቀት ተራ ቁጥር 1 ላይ ይገኛሉ። የእጩ ስም አይሻ ያያ ይባላሉ። የፓርቲው ስም ፓርቲ በዳዲና ነው። ያገኙት ድምጽ 116,788 ነው። የኢትዮጵያ ብሔራዊ ምርጫ ቦርድ በአዋጅ ቁጥር 1133 2011 አንቀጽ 7 በተሰጠው ስልጣን መሰረት ተረጋግጦ ይፋ የተደረገ ውጤት ነው ማለት ነው። ክልል ኦሮሚያ፣ ምርጫ ክልል ሂርና፣ የተወካዮች ምክር ቤት ምርጫ፣ የአሸናፊ እጩ የመጡበት የፖለቲካ ፓርቲ ፓርቲ በዳዲና። ክልል ኦሮሚያ፣ ምርጫ ክልል ኮፈሌ 2 የተወካዮች ምክር ቤት ምርጫ ነው። ይሄም በምርጫ ክልሉ የተመዘገቡ አጠቃላይ መራጮች ቁጥር 78,028፣ በምርጫ ክልሉ ያሉ ተወዳዳሪዎች እንደምታዩቸው ሁለት ናቸው። የእጩ ስም ሽብሩ ገመዲ ኑና ይባላሉ። የፖለቲካ ፓርቲው ስም ፓርቲ በዳዲና ነው። በድምጽ መስጫ ወረቀት ተራ ቁጥር 2 ላይ ከፍተኛ ድምጽ ያገኙት እሳቸው ናቸው ማለት ነው። 76,830 ነው ድምጻቸው። የኢትዮጵያ ብሔራዊ ምርጫ ቦርድ በአዋጅ ቁጥር 1133 2011 አንቀጽ 7 መሰረት ትክክለኝነቱ ተረጋግጦ ይፋ የሆነ ድምጽ ነው ማለት ነው። ክልል ኦሮሚያ ምርጫ ክልል ኮፈሌ 2። የመጨረሻ የተወካዮች ምክር ቤት ምርጫ ነው። ክልል ኦሮሚያ ምርጫ ክልል ማና። በምርጫ ክልሉ የሚገኙ ምርጫ ጣቢያዎች ቁጥር 93። በምርጫ ክልሉ የተመዘገቡ አጠቃላይ መራጮች ቁጥር 86,188። በምርጫ ክልሉ ሁለት ፓርቲዎች ተወዳድረዋል። በድምጽ መስጫ ወረቀት እጩ ተራ ቁጥር 2 ላይ የሚገኙት የእጩ ስም ፉአድ፣ አሸናፊው የፖለቲካ ፓርቲ ስም ፓርቲ በዳዲና ነው። የአሸናፊው እጩ ያገኙት ድምጽ 82,192 ሲሆን ቀጣዩ ትልቁን ድምጽ ያገኘው እጩ 347 ነው። በሁለቱ እጩዎች መካከል የ81,848 ድምጽ ልዩነት አለ ማለት ነው። የኢትዮጵያ ብሔራዊ ምርጫ ቦርድ በአዋጅ 1133 2011 አንቀጽ 7 ንዑስ አንቀጽ 18 በምርጫ ውጤቶችን ለማረጋገጥ በተሰጠው ስልጣን መሰረት ተረጋግጦ ይፋ የተደረገ ነው። ክልል ኦሮሚያ ምርጫ ክልል ማና። በምርጫ ክልል ውስጥ የሚገኙ የምርጫ ጣቢያዎች ቁጥር 93 ናቸው ማለት ነው። አሸናፊው የፓርቲ በዳዲና ነው።